ኃጢአት የምትሰራው በመንፈስ ነው በስጋ ነው? የዳነው ስጋ ነው መንፈስ ነው?
በዱላ ብመታ እኔ ዱላ አይደለም ተጠያቂ፣ instrument ነው። መጽሐፍ ቅዱስ ስጋችሁን የአመፃ የጦር ዕቃ አድርጋችሁ አታቅርቡ፣ ይልቁንም የጽድቅ የጦር ዕቃ እንጂ ይለዋል። ስጋችን instrument ነው፣ ዕቃ ነው። ኃጢአተኛም ጻድቅም አይደለም። ስጋ መኖሪያ ነው። ኃጢአተኛም ጻድቅ
እኮ በስጋ በምትሰራው ኃጢአት አይቆጠርብህም?
ስጋ
ስጋ ሳይሆን ተጠያቂው ነፍስና
አካል ለየትኛውም ነገር መገለጫ ነው። እስኪ ገበያ እናድርገው። ገበያ አረግነው እኮ አንድ
ዝም በል አንተ ራስህ ዝም
በመሀል ገብተህ ነው የምታወራው።
ዝም በል፣ ዝም በል።
የማይነሳ ነገር ነው የምታወራው።
ሶፊ ገብቷል
ዝም በል አንተ በኃጢአት ተጨማልቀህ ደግሞ ታወራለህ እንዴ? ዝም በል።
ኧረ በእግዚአብሔር ሆናችሁ ነው።
አዎ፣ አንተ
ይኸው እኮ የከሰረ አንደበት
መረጃን አውጣብሃለሁ፣ አወጣብሃለሁ መረጃ። ዝም በል።
የከሰረ
አውጣብሃለሁ።
ደምረው።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
እነዛ የሰደቡኝ ልጆች ናቸው። አንተ ነህ ያስገባቸው። ማን ያስገባቸው ግን?
የት ነው?
እኔ ጋር የገባ ቀን ወደ 1500 ሰው live ያየን አልነበረም እንዴ? አንተ ገብተህ እንኳን ረሳ እንዴ?
ወጣው እኮ ነው እኮ ታዲያ።
አንተ ከወጣ በኋላ እኮ almost 1.5K ምናምን ሆነ ህዝቡ።
ነበር፣ ሰውማ ነበር። እኔም እያለው ነበረ ሰውማ።
እንዴ አንተ ያ እኮ ያስገባኝ እኮ ሰደበኝ።
እኮ እኔ አላውቅም መጨረሻችሁ እንዴት እንደሆነ። እኔ ቤት እኮ አይደለም የተደረገው።
ተጠያቂው
ውይይቱ እኮ እኔ ቤት አይደለም የተደረገው ኃይልሻ።
ተጠያቂው አንተ ነህ።
ሁላችንም በየቤታችን እኮ ነው የገባ ነው።
እንዴት ነው? ቆይ እስኪ ንገረኝ እሱን ነገር። ቆይ what happened? ቆይ እንዴት ነው ሊገቡ የቻሉት? አልገባኝም። ንገረኝ እስኪ። እኔ እኮ ብዙ
እኮ አንዱ አንዱን እየጋበዘ ነዋ።
ቆይ አሁን እኔ ነኝ የከፈትኩት ቤቱን ያለታ አንተን okay፣ ተገባብዘን ነው። እነሱ እንዴት ሊገቡ ቻሉ? ማን ያስገባቸው?
ተመስገን ነዋ የጋበዛቸው እነሱን።
አንተ ተመስገንን ማን ያስገባው?
ተመስገንማ እኔ እናንተ እያወራን እኛ ጋር join አደረገ። Join ሲያደርግ እኔ ነኝ join ያስደረግኩት ተመስገንን።
ማን ያስገባው? እኔ ራሴ ነኝ ያስገባሁት? ማን ነው?
እኔ ነኝ ያስገባሁት ተመስገን፣ አንተ አይደለም።
አንተ ማስገባት ትችላለህ እንዴ? በእኔ ቤት ገብተህ
ማስገባት አንተ ቤት ላይ እኮ አይደለም የገባው። ሁላችንም የየራሳችንን account ነው የከፈትነው እንጂ በሌላ ሰው account አይደለም የገባ ነው። ሁላችንም በየራሳችን የገባ ነው።
እንዴ አንድ ሰው ቤት ሳልጋብዘው ብዬ መግባት እችላለሁ ማለት ነው እንዴ?
አዎ እሱ ይቻላል።
ኧረ እባክህ እሱም part ነው ያልገባኝ። እኔ ማን እነዚህ ልጆች ማን ያስገባቸው ግራ ነው የገባኝ።
እንደዛ ነው። አይደለም።
እና ሰው ይመጣ ለምንድን ነው ከነዚህ ልጆች ጋር ያወራኸው ምናምን ያልጠየቀኝ ሰው የለም።
አይደለም።
እና ኧረ እባካችሁን ያላስገቧቸውም እ
አይ Co-host ነው። Co-host ስለሆነ ሁሉም ሰው ይችላል። በየራሱ ቤት ሆኖ ነው የሚገባው። የራሱን account ከፍቶ ከዛ ነው የሚገባው።
ያኛው ፈለገ የሚባለው almost የተናገረኝን እኔ እዚህ ጋር ደግሞ በጣም ባለጌ ነው።
ምን አድርጎ?
ኧረ በስመ አብ በጣም በጣም ውርጋጥ የሆነ ልጅ ነው።
እኔ እኮ ወጣሁና ባትሪ የዘጋ እኔ ወጥቼ ተኛው።
በጣም ባለጌ ነው። ተኛ አይቻለሁ። የሆነ ስልችት ብሎ ነበር።
ተኛሁ።
ሶፊ እንዴት ነው? ቆይ አንተ የህንድ ዘር አለህ እንዴ? ቆይ ዘራችሁ ውስጥ ህንዳዊ ዘር አለባችሁ ወይ የውጭ ሀገር ዘር ምናምን? ፀጉርህ ምናምን ምንድን ነው?
የየመን
ነን ሀበሻ ነህ በጣም።
የየመን Jew አለብኝ።
ነው እንዴ?
የመን Jew።
ኦ አይ እሱ እንኳን Jew ነት እንኳን እኔም ካንተ አላንስም፣ ግን okay ልትሆን ትችላለህ።
አዎ አይ Jew ነኝ።
ነው እንዴ? ስለዚህ ዘመድ ነን ማለት ነው። እኔ የባሌ እኔ የባሌ Jew ነኝ።
አዎ እኔ Jew ነኝ። Okay አንተ የጁ ነህ ወይም?
አይደለም፣ የባሌ Jewish ነኝ እኔ።
አይ Jew ና የጁ ተምታቶብህ እንዳይሆን።
አዎ የጁ ወሎ ውስጥ ያለው የእጁም አይከፋኝም፣ ምንም አይደለም። አሪፍ ሀገር ነው።
የእጁም አለብኝ እኮ ነው።
እንዴ የራስ አሊ ሀገር አይደል እንዴ? አሪፍ ሀገር።
እኮ እዛም እኮ ነው አባቴ፣ እዛ እኮ ነው።
Are you serious?
እኔ አገሩንም ሄጄ አይቻለሁ።
የዛ አካባቢ ኦ እንደዛ ነው እንዴ? ለዚህ ነዋ ቆንጆ ሆንኩ ፀጉርህ ምናምን። የዛ አካባቢ ሰዎች ቆንጆዎች ናቸው።
አረ ፓስተር ሳላ ናግባ። ፓስተር ሳላን ታውቀዋለህ? ኤሊሻ?
የሙስሊም ስም ያለው ፓስተር ምናምን አላውቅም። አስተዋውቀኛ።
አታውቅም እንዴ?
አላቅም አላቅም። አስተዋውቀኝ።
እንደ አባ ሞላልኝ አበጋዝ የእጁ የራያ ሰው ናቸው እኮ።
እንዴ በጣም አሪፍ ነው። ስለዚህ የእጁ ሰዎች ሲገባ ገባ በሏ። የት የት ነው ሲያስታውሰኛ? ምናልባት ማን ነው የጋበዘው?
ፓስተር ሳላ ላስገባ ብል እምቢ አለ።
የጋበዘው ማን ነው? እኔ ወይስ አንተ?
ማንን?
አይ ኦ በጣም ይቅርታ፣ በጣም ረሳው ታውቃለህ። ሰላም ይብዛ ፓስተርዬ፣ እንዴት ነህ? እግዚአብሔር ይመስገን። እኔ ያው ጅራና ጅርቱ ነው የኔ ህይወት ሁል ጊዜ። እግዚአብሔር ይመስገን በጣም ሰላም ነኝ። ክብሩ ይስፋ ለመድኃኒዓለም። ክብር
ፓስተር ሳላ ገብቷል እንዴ?
እሱ አይደል እንዴ እያወራ ያለው?
እኔ ጋር አይታይም፣ የለም።
አለን አለ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሶፊ እየታየህ አይደለም?
መጥተዋል። አሁን አለ አይደለ?
አሁን መጣ፣ ፓስተርም መጣ። አሁን
እየተዋወቅን ነው። ያቀኛል እኮ ረስቶኝ ነው። I think።
ትንሽ ረስቼ ነው፣ ትንሽ ዘንግቼ ነው።
አይ ምንም አይደለም።
Yeah።
አሮንን ጠይቀውና ይነግራል።
ፓስተር ሳላ የት ሀገር እንትን የምታገለግለው? ጅማ ነው?
እኔ አሁን ስዊድን ያለት።
አይ የጅማ አገልጋይ ነህ እንደዛ የሚባል ስም እዛ አንዴ ጅማ መጥቼ አገልግዬ ነበረ። የሙስሊም ፓስተር ስም ያለው ፓስተር
አይ አዲስ አበባ ነኝ። አዲስ አበባ ነው።
Okay፣ ሰው መንፈስ እንደሆነ ታምናለህ ፓስተርዬ? እኔ እንደዛ ነው የማምነው ብዬ ነው።
አይ እንደፈለግክ ማመን ትችላለህ። ሶፊ ምን ነው?
አይ እኔ ራሴን
ምንም እኛ ጋር መብራት ስለጠፋ ነው እኛ ጋር ፓስተር።
ራሴን identify የማደርገው በዛ ነው ብዬ ነው። ምክንያቱም እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይ ከወንድ ፈቃድ አልተወለዱም ስለሚል ያው ከመንፈስ ቢጠራ ነው አይደለም ከሰው ከስጋ ለባሽ ከወንድ ወይም ከስጋ ፈቃድ አልተወለዱም የሚለው። ስለዚህ እግዚአብሔር ከስጋ ካልጠራኝ እንግዲህ ከስጋ ቢጠራኝ ኖሮ እኔ ስጋዬ የእግዚአብሔር ልጅ አይደለም። አባቴንም እናቴንም አውቃቸዋለሁ። ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይ ከወንድ ፈቃድ አልተወለዱም ከተባለ ከእግዚአብሔር የተወለደው ማንነት መንፈስ ስለሆነ እግዚአብሔር ደግሞ መንፈስ ነው ተብሎ ተጽፏል። በዚህ ላይ ደግሞ የመናፍስት አባት ብሎ እግዚአብሔርን መናፍስት የሚለው የግዕዝ ቋንቋ ነው ታውቃለህ። በአማርኛ ቢሆን መንፈሶች ነው የሚሆነው። የመንፈሶች አባት ከተባለ እነዛ የእግዚአብሔር መንፈስ የሆነው እግዚአብሔር የወለዳቸው መንፈሶች እነማን ናቸው ቢባል መቼም እና አዶ ከብሬ ምናምን አይደሉም። እና መናፍስት የተባሉት ብዙዎቹ ናቸው እና አንዱ እኔ ነኝ ብዬ ነው። በዚህ ላይ ኢየሱስ ክርስቶስም ደግሞ ምን አለ? ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው። የሶፊ እጁን አንስቶ ይኸው አሜን አሜን እያለ ነውና ይመስገን።
ብዙ ጊዜ ራሴን
ሶፊ ይቃወምም ይቀበልም አይታወቅም። አሁን እጁን አንስቷል። ፊቱ ግን ኮስተር ብሏል።
እጁን ያነሳው እያመለከ ነው። አይ እያመለከ
ፊቱ ኮስተር ብሏል። እጅ አንስቷል። እሱ
አይ አይደለም፣ መጽሐፍ ልክ ነው። ከመንፈስ የተወለዱ መንፈስ ነው አይደለ? እና ስለዚህ መጽሐፍ ቅዱስ ላይ ያለውን ነው እኮ የተናገርከው።
ተባርኮ እኮ ነው። አዎ።
Yeah፣ እኔ ደግሞ አንዳንዴ አንድ ጥያቄ በውይይት ውስጥ መነሳት ያለበት
እቺን ነገር ልጨርሳትና ቆየኝ ፓስተርዬ፣ ቆይ።
ችግር የለውም።
እሺ። ስለዚህ አንደኛ የመናፍስት አባት ይላል። ሁለተኛ ነገር ደግሞ ኢየሱስ ክርስቶስን ከመንፈስ የተወለደ መንፈስ ነው ብሏል። ከስጋ የተወለደ ስጋ ነው ብሏል። እና እንግዲህ ከስጋ የተወለደው ነገራችን ባዮሎጂያችን እሱ ምንም አልሆንም፣ ስጋ ነው። ከመንፈስ የተወለደው ደግሞ እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ። ስለዚህ መንፈሳችን ስለሆነ ሰው መንፈስ ነው። እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ድንኳን የሆነው ምድራዊ መኖሪያችን ቢፈርስም እንኳን ስለሚል፣ በሰው እጅ ያልተሰራ ሌላ ሰማያዊ ማደሪያ እግዚአብሔር እንዳዘጋጀልን ስለሚናገር ድንኳን ብሎ ጠርቶታል አካላችንን። መቼም ድንኳን ውስጥ የምንኖር እንጂ ድንኳን አይደለንም። ሌላ ቦታ ደግሞ ልብስ ይለዋል። ልንለብስ እንጂ ልንገፈፍ የማንወድ በሚል ልብሳችንን ሰውነታችንን ልብስ ብሎታል። ልብስ የምንለብስበት ጊዜ አለ፣ የምናወልቅበት ጊዜ አለ። ይልቁንም ስንሞት በስጋ እዛ ጠቅሎ በጨርቅ እዛ 6 feet underground ይላሉ አሜሪካ የመቃብርን የሚቆፈረው standard ኡ 6 feet ነው ወደታች በሰው ቁመት ማለት ነው። እዛ ወርውረው እዛ አፈር አልብሰው ብል እንዲበላው ተላቅሰው ምናምን bye bye ተብሎ አበባ አስቀምጦ ይሄዳሉ። እኔ የኃይሉ ዮሐንስ በዛ ራሴን መቁጠር አልፈልግም፣ ይዘገንነኛል። እዛ ተጥሎ የሚመጣው እሱ አይደለሁም። እኔ ከሱ ውስጥ ወጥቼ በእግዚአብሔር ፊት በክብር የምቀርበው በል እንኳን ደህና መጣ የምባለው ሰው እሱ ነኝና ይህን ነገር ማወቅ ለምን አስፈለገ? ጥቅሙ ምንድን ነው ቢባል አንደኛ ከስጋ ራሳችንን አንቆጥርም። መጽሐፍ ቅዱስ ከእንግዲህ ማንንም በስጋ እንደሚሆን አናውቅም ነው የሚለው። እኔ ራሴን በስጋ አላውቅም፣ በመንፈስ ነው የማውቀው። እግዚአብሔርም የሚያውቀን ከዚያ ነው። በክርስቶስ ኢየሱስ የተደረገልንና ናችሁ የተባልነው፣ ለምሳሌ ጻድቃችኋል፣ ጸድቃችኋል፣ ነጽታችኋል፣ ተቀድሳችኋል የተባለውን እውነት የምንረዳው ሰው መንፈስ መሆኑን ከማወቅ ስለሆነ እግዚአብሔር መንፈስ ነው ይላል። እንዲሁ ነፍስ አለው። ሰውም መንፈስ ነው፣ ያው ነፍስ አለው። መላእክትም መናፍስት ናቸው፣ ነፍስ አላቸው። እንስሳት ስጋ ናቸው፣ ነፍስ አላቸው። መጽሐፍ ቅዱስ ይሄን ሁሉ ይናገራል። ስለዚህ ይሄንን ነገር ካለማወቅ የተደረገልንን ነገር እንኳን በሰማያዊ ስፍራ መቀመጣችንን እንኳን መናገር አንችልም። ይሄ ነገር ካልገባ ለዚያ ነው ታምናለሁ ያልኩኝ ነገር ፍለጋ አይደለም እና ሰው መንፈስ ነው ብዬ ነው የማምነው። እንግዲህ እንደዛ ብሎ ከሚያምኑ ሰዎች ጋር ነው በደንብ ማውራት የምችለው። ስጋ ነኝ የሚለውን ሰውዬ ግን መቃብር ላይ ስለሚያበቃ የሱ ታሪክ አፈር ነህና ወደ አፈር ትመለሳለህ በሚለው አፈራዊ ማንነት ራሱን ለሚጠራ ሰው መግባባት አልችልም። ለዚህ ነው በዚህ አቅጣጫ ራሴን የማየው እና መንፈስ የሆናችሁ የእግዚአብሔር ልጆች ሰላማችሁ ይብዛ። እዚህ ውስጥ ያላችሁ የተናደዳችሁብኝም ነጋቲ ብለናል። ሶፊዬ ተጫወቱ።
ምን ችግር አለ? ለስጋውያንም ሰላም ለእናንተ ይሁን። ምን ችግር አለ?
ስጋውያን ሳይሆን ስጋውያን እኮ የሚለው ቋንቋ carnal አስተሳሰብ
ኃይሉ ሰው መንፈስ ነው ካልክ አንድ ይቅርታ፣
በ20 ደቂቃ ውስጥ
ሰው መንፈስ ነው ካልክ፣ ሰው መንፈስ ነው ካልክ
ረጅም ነገር እንትን ብሏል እኮ።
ኃጢአት የምትሰራው በመንፈስ ነው በስጋ ነው? የዳነው ስጋ ነው መንፈስ ነው?
በዱላ ብመታ እኔ ዱላ አይደለም ተጠያቂ፣ instrument ነው። መጽሐፍ ቅዱስ ስጋችሁን የአመፃ የጦር ዕቃ አድርጋችሁ አታቅርቡ፣ ይልቁንም የጽድቅ የጦር ዕቃ እንጂ ይለዋል። ስጋችን instrument ነው፣ ዕቃ ነው። ኃጢአተኛም ጻድቅም አይደለም። ስጋ መኖሪያ ነው። ኃጢአተኛም ጻድቅ
እኮ በስጋ በምትሰራው ኃጢአት አይቆጠርብህም?
ለምን ነው የማይቆጠረው? በዱላ አንድ ሰው ቢመታው ዱላ እኮ ነው የመታህ፣ እኔ አይደለም።
ምን አገባ እኮ ሰው መንፈስ ነው ካለ፣ ሰው መንፈስ ነው ካለ፣ መንፈሳችሁ ነው የዳነው መንፈሳችሁ ነው ካልክ፣ አንድ አዳምጠኝ።
ከተጠያቂ ከማን ጋር ነው እያወራህ?
መንፈስ ከአንተ ጋር ነው። እኔ ነኝ።
No, no, no፣ ማን ነው?
Prophet ነኝ። Prophet። ሰው መንፈስ ነው ካለ፣ ከመንፈስ መንፈሳችን ነው የዳን ነው ካለ፣ so ስጋችን ኃጢአት ቢሰራ፣ ስጋችን ኃጢአት ቢሰራ በእግዚአብሔር ዘንድ ተጠያቂነት አለው?
ስጋ አይጠየቅም። ስጋ instrument ነው። ስጋ ልብስ ነው፣ ህንፃ ነው፣ ድንኳን ነው፣ የጭቃ ቤት ይለዋል መጽሐፍ ቅዱስ፣ ድንኳን ይለዋል።
ስለዚህ ኃጢአት ቢሰራ፣ ስጋ ኃጢአት ቢሰራ ተጠያቂነት አይኖርበትም ማለት መንፈስ።
ስጋ ኃጢአት አይሰራም። ስጋ ኃጢአት አይሰራም። ሲጀመር ምንድን ነው ኃጢአት የሚሰራው? Instrument ነው።
ሰው በስጋው አይደል ዝሙት የሚሰራው?
በስጋው መስራትና ስጋ ኃጢአተኛ ነው ማለት ይለያያል። እንዴት ነው ነገሩ?
እሺ በስጋ የሰራው ምኑ ነው? ዝሙት ሰራ፣ ምኑ ነው ሰራ የሚባለው? ስጋው ነው መንፈሱ ነው ሰራ የሚባለው?
ግልጽ ነገር እኮ ነው የነገርኩህ። እኔ በበትር በመታ በትሩ ምንድን ነው? በትሩ ነው ተጠያቂ፣ በበትሩ የመታ እንጂ ስጋ ኃጢአትም ይሰራል፣ ኃጢአት መስሪያም ይሆናል፣ ጽድቅ መስሪያም ይሆናል። ከመጽሐፍ ቅዱስ ነው የምነግርህ።
አሁን ለምሳሌ ማለት ነው ለምሳሌ
እንደ
የጽድቅ የጦር ዕቃና የአመፃ የጦር ዕቃ ብሎ ሲናገር ምን ማለት ነው? ይሄ ካልገባን እንግዲህ
No no No, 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 no። በጣም
ለምሳሌ ይሄ ውሃ አለ፣ ይሄ ውሃ አለ። አሁን ደምረው ይሄ ውሃ አለ። ይሄን ውሃ ይኸው ጣልኩት መሬት ላይ ጣልኩት። አቧራ ቢነካው ቆሻሻ ቢነካው ምንም ቢነካው ግን ከፍቼ ጠጣዋለሁ። ውስጡ አይቆሽሽም።
No, no፣ ይሄኛው argument አይሆንም።
ተረጋጋ። ጥያቄ እኮ ነው።
እንደ አይሆንም። ይሄ argument ትክክል አይደለም።
ሶፊ፣ አንተ ጥያቄ ሌላ ነው። አንተ አንተ የአንተ ጥያቄ ሶፊ
ሌላ ነው። ስታር ስታር ሶፊ ስታር
አይ አይደለም።
የሶፊ አንተ ጥያቄ
ደምረው በስጋ ኃጢአት ብትሰራ የውስጣዊ ማንነትን ያቆሽሸዋል ወይ ብሎ ነው ደምረው የጠየቀ ያለው።
አይገናኝም። አይገናኝም። አይደለም። Okay፣ እኔ እየጠየቅ ያለው
ደግሞ Generally ይሄ ስጋ የምትሉትም ነገር ራሱ መታየት አለበት። ስጋ እጅ እግር ነው ወይ ነው? ስጋ እጅ እግር ነው።
ወይ መጽሐፍ ቅዱስ አታምኑም እንዴ እናንተ? መጽሐፍ ቅዱስ የአመፃ የጦር ዕቃ አታድርጉት የጽድቅ የጦር ዕቃ እንጂ እያለ ስጋ ኃጢአትም ከሰራበት ይሰራል፣ ጽድቅም ከሰራበት ይሰራል።
ስጋ ለየትኛው አካል
ስጋ ሳይሆን ጥያቄው ነፍስና
እና አንዴ ስንት ጊዜ ነው የሚድነው?
አካል ለየትኛውም ነገር መገለጫ ነው። እስቲ ገበያ እናድርገው።
ስንት ጊዜ ነው የሚድነው?
ገበያ አረግነው እኮ አንድ
ለምንድን ነው ቆይ ሰው መንፈስ ነው ስትባሉ ለምንድን ነው የምታኮርፉት?
እስቲ እኔ እያወራሁት አይደል? ለምን ትገባለህ? ሳላ ለምን ትገባለህ? እኔ እያወራሁት አይደል እንዴ?
አንተ ዝም ማለት አለብህ። አንዴ እያወራን ያለነው በመሀል ነው ገብተህ የምታወራው።
አንተ እዛ ራስህ ዝም በል፣ ዝም በል አንተ ራስህ ዝም
በመሀል ገብተህ ነው የምታወራው። አንተ ዝም ብለህ የማይነሳ ነገር ነው
ዝም በል ዝም በል
ሶፊ
የምታወራው።
ዝም በል አንተ በኃጢአት ተጨማልቀህ ደግሞ ታወራለህ እንዴ?
ገብቶሃል ያልኩት እኔ።
ዝም በል።
ማን
ኧረ በእግዚአብሔር ምን ሆናችሁ ነው?
አዎ አንተ እንዴ መረጃን አውጣብሃለሁ፣ አወጣብሃለሁ መረጃ።
ይህ ነው እኮ የከሰረ አንደበት
ዝም በል
የከሰረ
ኧረ ደምረው ደምረው Please።
አወጣብሃለሁ። በቃ ዝም በል።
የከሰረ አንደበት አውጣው፣
ደምረው ትክክል አይደለህም።
ዋ
አውጣው፣ መረጃውን አውጣ። ይሄ ነው በመረጃ የሚኖር አይምሮ
ዝም በል። አሁን ዝም mute አድርገው።
ደምረው
እኔ እያወራሁት ነው።
አውጣው።
Mute አድርገው። ዋ mute አድርገው።
አውጣው፣
Mute አድርገው።
ውረድ፣ እንደውም ውረድ፣ አውርደው። አንተ አንተ እዚህ ቁጭ ብለህ ለማውራትም ራሱ አትመጥንም።
ምኑ ነው የምወርደው?
ዝም ብለህ
እንደ አንተ ሚስት የልጆች ሚስት ስዊድን ያገባው ኧረ ዝም በል።
አንተ ረፍ፣ ኧረ ደምረው ረፍ፣ personal ነገር ረፍ እባክህ።
ደምረው ደምረው ደምረው
ሀሳብ ላይ ተነጋገሩ።
የሰፈር ወሬ ነው እሱ። በውስጥ አውራ፣ በውስጥ አውራ።
ዝም በል፣ ዝም በል፣
እሱ የመንደር ወሬ ይዘህ አትዙር።
ሶፊ
ዝም በል። ልጆች እየጮሁ አይደል እንደ አንተ ልጆች እያለቀሱ
ሶፊ ይሄን ነገር
የመንደር ወሬ ይዘህ ዞርክ ደግሞ
እያለቀሱ ነው። እንደ ጻድቅ አትሁን አንተ። ኢትዮጵያ ውስጥ ልጆች እያለቀሱብህ አይደል እንዴ?
አሮጌ አሮጌ ነህ በጣም
ዝም በል፣
ተው በቃ ኧረ እባካችሁ
ህፃን።
ዝም በል። ልጆች እያለቀሱብህ አይደል እንዴ?
እባካችሁ ደሜ ምን ሆናችሁ ነው?
እንደ
እሺ።
እሺ።
ሮሜ ምዕራፍ 9 ላንብብላችሁ።
እሺ።
ከቁጥር 4 ጀምሮ፣ ከ3 ከ4 ጀምሮ። አዎ። እነሱ እስራኤላውያን ናቸውና ልጅነት፣ ክብር፣ ኪዳንም፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና፣ ስሙ እዚህ ጋር የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆኖ ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና ይህ ብቻ አይደለም። ነገር ግን ርብቃ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ። Okay፣ ይበቃናል። ይኸኛው አሁን አሕዛብ ያልሆኑ የአብርሃም አሕዛብ ያልሆኑ የአብርሃም ኪዳን ያለባቸው ልክ ሐዋርያ ጳውሎስ እንዳለ በስምንተኛ ቀን የሚገረዙ
ኧረ ይሄ ማስረጃ አይደለም።
እግዚአብሔር ለአብርሃም የሰጠውን ኪዳን የሚከተሉ
በደንብ አንብበው። ማስረጃ አይደለም። አሕዛብ ለሚባለው ያላመነ ኪዳን ነው ለማለት ማስረጃ አይደለም ያቀረብከው ጥቅስ ምንም አይገናኝም። በደንብ አንብበው፣ ከእንደገና አንብበው እስኪ አባቴ።
ደግሞ እኮ ተረጋግተህ እኮ ነው የምትነግረን እኮ። የሚገርመኝ እኔ እኮ ያናደደኝ እርጋታ ነው።
Prophet እወድሃለሁ።
እርጋታ
Prophet
እርግጥ ብለህ ማስረጃ የሌለው ነገር ነው የምትነግረን።
Prophet እወድሃለሁ። አንተ መልከ መልካም ነህ፣ ወጣት ነህ። እግዚአብሔር ከፊት ለፊት ትልቅ ነገር አዘጋጅቶልሃል። እሺ፣ I appreciate you. Okay. እወድሃለሁ።
አሕዛብ ነኝ ልበል? አሕዛብ ነኝ ልበል? አሕዛብ ነኝ ልበል ወይ?
አዎ፣ አንተ የዳንክ
ልበል አይደለም፣ አሕዛብ ነኝ ልበል ሳይሆን አሕዛብ የተባለውን
እኮ የዳንክ አሕዛብ አይደለሁም እኮ። ኧረ አሮጌ ነገር አልፏል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ ነገር አልፏል፣ ሁሉ አዲስ ሆኗል።
አሕዛብ ነህ፣ አሕዛብ ነህ። እረፍ።
ድኛለሁ ነበርኩ።
አንተ Prophet
እኮ አሕዛብ ነህ አንተ።
እንደሱ ከሆነ ያገባኛል
Prophet ዳድን አታስጨንቅ።
አሕዛብ ነህ፣ ተናገር።
በናዝሬቱ ጌታ ሆይ ስም አሕዛብ የነበርኩ የዳንኩ፣ ኃጢአተኛ የነበርኩ የጸደቅኩ፣ የእግዚአብሔር ልጅ የሆንኩ ነኝ።
ይኸውልህ ወዳጄ፣ አሕዛብ የሚለው ትርጉም ህዝብ ነው። አሕዛብ የሚለው በግዕዝ የተጻፈ ነው። እሺ brother፣ በግዕዝ የተጻፈ ነው።
ህዝብ ማለት
ህዝብ ማለት ነው። አንተ ህዝብ ነህ፣ ከህዝብ አንዱ ነህ አንተ። ገባ? ስለዚህ አሕዛብ አይደለሁም ማለት አትችልም። አሁን አንተ ኪዳን አለኝና ኪዳን የለኝም ማለት ነው እንጂ የምችለው አሕዛብ አይደለሁም ማለት አትችልም። አሕዛብ የሚለው የስሙ ትርጉም ህዝብ ነው የሚለው። ሌላ ቦታ ላይ fallacy ያመጣብሃል። ገባህ አይደለ? Fallacy ያመጣብሃል Prophet ዬ። እሺ አባቴ እወድሃለሁ የኔ ጌታ። ምን ልጋብዝህ?
ስለዚህ
አንተ እኮ ጉባኤውን በሙሉ እስራኤላዊ ልታደርግ ነው ማለት ነው እኮ አንተ አሕዛብ አይደላችሁም እያልክ።
እኔ እኮ የሚገርመኝ ስለ አሕዛብ አላስተምርም። By the way ስለ ጉባኤ ላይ ስለ አሕዛብ ለምን እንደማስተምረው ሲጀመር ስለ አሕዛብ ስለማስተምረው ጌታ ለማስተምረው ግን
እንዴ ስተሃል እኮ። አንተ እኮ ስለ መርገም ራሱ አስተምረህ ስተሃል። ጉባኤን እኮ ስለ መርገም ስተዋል እኮ። እንዴ ሶስት መርገም አለ ብለህ ጉባኤውን እንዴ ሶስት መርገም አለ ብለህ ታስተምራለህ ጉባኤ መሃል እንዴ Jesus።
አንተ ስማ አገልጋይ ደመረ አገልጋይ ደመረ ስማማ ስማ እኔ እኮ knowledge አይደለም እኮ ማስተምረው፣ አስተምሬ manifestation አለው። መንፈሱን ነው የማስወጣው። ስለ መርገም ሳስተምር መንፈሱን ነው የማስወጣው። ስለ በረከት ሳስተምር በረከቱ የበረከት መንፈስ ነው የሚለቀቀው። Manifestation አለው።
እኮ አንተ አሁን ይኸውልህ እስራኤላዊ ነህ ወይስ አሕዛብ ነህ?
አሕዛብ የነበርኩ የዳንኩ የእግዚአብሔር ልጅ የሆንኩ ሰው ነኝ።
እሺ።
እሺ እስራኤላዊ
የዳንክ አሕዛብ ነህ።
ቆይ ስማኝ፣ በጌታ አልነበርክም በፊት አይደለ?
አይደለሁም። ምን ነበርኩ? አሕዛብ ነበርኩ።
በጌታ ስትሆን በፊት ሁለት አፍንጫ ቀዳዳ ነበር። አሁን አራት አይን ተገጠመልህ፣ ተቀየርክ።
አሕዛብ ነበርኩ። ኪዳን አልነበረኝም።
እ?
ነበርኩ፣ አሕዛብ ነበርኩ። ኪዳን አልነበረኝም።
አሕዛብ የሆንከው በምንድን ነው? እስኪ ንገረኝ። ቆይ አሕዛብ የሆንከው ባለማመን ነው ወይስ እስራኤላዊ ባለመሆን ነው? አሕዛብ የሆንከው
እስራኤላውያን ባለመሆኔ።
ታዲያ ምን ያገናኘዋል? ታዲያ እስራኤላዊ ባለመሆን ከሆነ አሕዛብ የሆንከው ጌታን በማግኘት እስራኤላዊ ትሆናለህ እንዴ? ምን አይነት እኮ የተቀናበረ ነገር እኮ ነው እየመለስክ ያለው።
እኔ አሁንም እስራኤላውያን እኔ እስራኤላዊ አይደለሁም። አሁንም እስራኤላዊ አይደለሁም፣ አሕዛብም አይደለሁም። አሁን የእግዚአብሔር ልጅ ነኝ።
ኧረ እባክህ።
አዲስ ፍጥረት ነኝ። በመስቀል ስራ የተወለድኩ አዲስ ፍጥረት ነኝ። ዜግነቴ ሰማያዊ የሆነ፣ አገሬ ሰማያዊ የሆነ፣ አሁን ላይ አምባሳደር ሆኜ ለሰማያዊ መንግስት ቆሜ የሚሰራ ልጅ ነኝ።
እኮ አሁን አንተ አምባሳደር አህዛብ ና።
መድኃኔዓለም አባቴ ምን ሆነ ነው?
ምንም መድኃኒዓለም የለም።
በወልድ በል፣ መድኃኒዓለም ብቻ አትበል፣ በወልድ በል በል። እንዴ ዳድና እያስጨነቅከው ነው ያለው። አንተ የዳንክ አሕዛብ ነህ። በቃ አለቀ።
እና ሰው እንዳይጨነቅ ብዬ ልዋሽ እንዴ? እኔ ሰው እንዳይጨነቅ ብዬ
አይደለም አይደለም።
አይደለም፣ አንተ አህዛብ አምባሳደር ነህ። በቃ ልንገርህ እውነቱ።
ሶፊ እሱ አሕዛብ የሚለውን የተረዳበት አውድ እኮ ነው ስተቱ።
ልክ ነው። በቃ
ስተቱ አሕዛብ የሚለውን የተረዳበት አውድ ነው።
እስኪ
ይኸውልህ ፓስተር Prophet፣ አሕዛብ የሚለውን አውድ የተረዳበት ስህተት ነው።
አንዴ
በመጥፎ angle ስለተረዳኸው ነው።
እሺ ቆይ ላውራ አንዴ።
አሕዛብ ማለት ህዝብ ማለት ነው እያለ ነው ቅድም አገልጋይ ደምረው።
እስኪ አንዴ አንዴ እስኪ እችን ቃል ስሙልኝ እስኪ አንዴ።
አይደለ አምባሳደር፣ አንተ ይኸውልህ ያልተረዳኸው ነገር አሁን ይሄ ጴንጤ ያልሆኑትን ሰዎች በሀገራችንም ውስጥ እነዚህ አሕዛቦች እኮ ናቸው፣ አማኝ አይደሉም ለማለት ነው የምትጠቀመው። ያንን ስለያዝክ አይምሮ ያንን ስለያዘ አሕዛብ ነኝ ለማለት ፈራህ። ለምን? አሕዛብ ማለት በአንተ የ dictionary ያላመነ ማለት ነው በአንተ ቤት።
እንዳላብራራ
አሕዛብ ቆይ ስማኝ፣ አሕዛብና እስራኤል፣ አሕዛብ ማለት ከእስራኤል ሕዝብ ውጭ የሆነ ማለት ነው። ሌላ እኮ የለውም።
እኮ አልኩ እኔም።
ኪዳን የሌለው ሕዝብ ማለት ነው እኮ።
እኔም አልኩ እኮ።
አንተ እኮ አሕዛብ አይደለሁም እያልክ እየካድክ እኮ ነው። እስራኤላዊ ነህ ስለ አይደለሁም ትላለህ።
እሺ፣ እኔም የማወራው ለምን አትሰሙ እናንተ? እኔ እስራኤላዊም አልነበርኩም፣ እስራኤላዊም አይደለሁም፣ አሕዛብ ነበርኩ።
አንዴ አንዴ የእግዚአብሔር ቃል እስቲ ላንብብልህ። አንዴ የእግዚአብሔር ቃል ላንብብልህ።
አሁን ከአሕዛብም ድኛለሁ።
ቆይ Prophet፣ የእግዚአብሔር ቃል እሺ።
እሺ አንዴ የእግዚአብሔር ቃል ስሙ እስኪ አንዴ አንዴ። ይኸውልህ ሁለተኛ ቆሮንቶስ ምዕራፍ
ፍርድን ድል ለመንሳት አዳምጣ ወዳጄ፣ ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን ጧፍ የክርም አያጠፋም።
አዳምጥ።
አሕዛብ በስሙ ተስፋ ያደርጋሉ ይላል። አሕዛብ ለምንድን ነው ተስፋ የሚያደርጉት? እነማን ናቸው አሕዛቦች ተስፋ የሚያደርጉት?
ጌታን ያላገኙ ያ እሱ ነው የሚመለከተው።
እሺ፣ ተስፋ ያደርጋሉ አለ አሕዛብ።
ጌታን ያላገኙ
ህዝቦች ማለት ነው። ጌታን ያላገኙ ለምን ትላለህ?
አሕዛቦች ተስፋ ካደረጉ በኋላ ተስፋቸውን አገኙ።
እስኪ እኔ አሕዛብ ነኝና ተስፋ ንገረኛ።
እሺ፣ አሕዛቦቹ ተስፋቸውን አገኙ።
እስኪ ተስፋ ንገረኝ ለእኔ። እኔ ለአሕዛቡ ምን ተስፋ ትነግረኛለህ?
እሺ፣ ተስፋቸውን አገኙ። አሕዛብነታቸውን ይለቃሉ።
እኔ የምልህ ለእኔ እስኪ ተስፋ ንገረኛ። እኔ አሕዛብ ነኝ የለ?
አሕዛቦቹ ተስፋ አገኙ።
እስኪ ንገረኝ ተስፋ ለእኔ።
አሕዛቦቹ ተስፋ አገኙ፣ ተስፋ አገኙ፣ ይለቃሉ። አሕዛብነታቸው ይሻርላቸዋል ወይስ አሕዛቦች ተስፋ ተሰጣቸው ይባላል?
ወዳጄ የእኔ ተስፋ አካል ሆኗል።
ምን ይባላል? እንዴ የኔ ተስፋ አካል ሆኗል ቅልጥም ሆኗል አትበለኝ brother።
ተስፋ የነበረው ነገ አካል ነው።
እንዴ አካል ሆኗል ቅልጥም ሆኗል አትበለኝ።
እስኪ ስማኝ፣ ተራ በተራ እናወራ። እንዴ እውነት አይደል የምናወራው?
ጥያቄ ልጠይቅ።
አይደለም።
ይኸውልህ አሁን ተስፋችን
አዳምጠኝ።
ቆይ ቆይ ፓስተር ማነው አገልጋይ ደምረው አንድ ጥያቄ ልጠይቅህ።
አካል ሆኗል።
ማነው Prophet አንድ ጥያቄ ልጠይቅህ።
ተራ በተራ ተራ በተራ ተራ በተራ ተራ በተራ ይኸውልህ ፊልጵስዩስ ምዕራፍ 3 ላይ እግዚአብሔር ቃል ሲናገር
አይ ቆይ interesting ስለሆነ ነው ይሄኛው።
ይጠይቅ። ቆይ የቁንዶዱ ይጠይቅ፣ አንዴ ይጠይቅ።
ቆይ ተራ በተራ
Interesting ስለሆነ ልጠይቅህ። ጌታ ኢየሱስ ክርስቶስ የሞተው ለአሕዛብ ነው ለእስራኤል ነው?
ለሁሉም ነው የሞተው።
መልስልኝ ይሄንን።
ለሁሉም ነው የሞተው።
ታዲያ ለሁሉም ከሞተ
ተው ተው ተው።
አንዱ ስለ ሁሉ ነው የሞተው። አንዱ ስለ ሁሉ።
ቆይ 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 እዚህ ጋር ላምጣለት። ይኸውልህ Dad፣ ይኸውልህ እዚህ ጋር ላምጣለት የማቴዎስ ወንጌል ምዕራፍ 25 ቁጥር 32 አውጣ አውጣ፣ አንተ ራስህ አውጣ አውጣ።
25
25 32።
እሺ።
እሺ፣ አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹ ያሉት አሕዛብ ውስጥ ነው
ቀጥላ ጨርስ ሀሳብ።
እኮ ይሰበስባቸዋል።
አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍሎች ከፍሎ እንደሚለይ እርስ በርሳቸው
በጎቹ በቀኙ ፍየሎቹን በግራ ያቆማቸዋል። በጎቹ እነማን ናቸው? በጎቹ እነማን ናቸው? በቃ ሌላ ምን ያደርግልሃል ወንድሜ? በጎቹ የት ነው ያሉት?
እኔ የምልህ ስለማን ነው እያወራ ያለው? እሱ የኛው ስለ እኔና ስለ እስራኤል
ፍየሎቹ ፍየሎቹ ቆይ ይኸውልህ Prophet አምባሳደር ፍየሎቹ የት ናቸው?
ማለት በጌታ ያልሆኑ ናቸው። በክርስቶስ ኢየሱስ ያላመኑ።
በጎችስ?
እስኪ ቆይ
በጎቹስ ማን ናቸው?
እኔ የምላችሁ ሁሉ ኃጢአትን ሰርቷልና የእግዚአብሔር ክብር ጎድሏቸዋል።
መልስ መልስ።
በጎቹስ?
በጎቹ የት ሄዱ?
እንዴት?
በጎቹ የት ናቸው?
ምንም እንዴት ሄዱ?
የማን ናቸው?
ገብቶኛል።
የአሕዛብ ናቸው በጎቹ?
በጎቹ የት ሄዱ? በጎቹን ያሉበትን ትናገራለህ።
ያው ቀበሌ ሄደው ይሆናል እንግዲህ በዚህ አካሄድ።
የትኞች በጎች ናቸው?
በእንዲህ ያለ ነገር አለ።
የትኞች በጎች ናቸው?
ይኸውልህ አሕዛብ አልክ።
አሁን ስትላቸው የነበሩ በጎች የት ሄዱ?
አንተ አሁን አሕዛብ ኪዳን የሌለው ነው አልክ።
አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን
ቆይ አዳምጠኝ፣ ቆይ አዳምጠኝ፣ አንድ አዳምጠኝ፣ አንድ አዳምጠኝ። አሕዛብ ኪዳን የሌለው ነው አልክ። ኪዳን የሌለው ነው አልክ አይደለ? አይደለ? ኪዳን ከሌለው ፍየሎቹ ኪዳን የላቸውም አይደለም? ፍየሎቹ በጎቹስ?
የላቸው። አላቸው።
እሺ በጎቹ ምን ይሰራሉ አሕዛብ ጋር?
እንዴት አሁን ተቀላቅሎ የለ እንዴ? አሁን በጌታ የሆኑ ታውቃለህ እንዴ አንተ?
ጨርሽ።
አይ
በቃ በቃ።
አይ ልክ ነህ አምባሳደር Prophet፣ ልክ ነህ። ተቀላቅለዋል። ልክ ነህ።
አይ ምንም የተቀላቀለ ነገር የለም። እስኪ አንዴ ስማኝ።
በቃ አጠንክር። ይኸውልህ አሁን አንተ እጥፍ በል። ይኸውልህ ችግር የለውም እኮ እኔ አሁን ከአንተ በጣም እውቀት ጨብጫለሁ።
እኮ አንተ ስማ፣
በቀደም ቆይ አንድ አዳምጠኝ፣ አዳምጠኛ፣ አዳምጠኝ።
አዎ፣ ይኸውልህ።
ከአንተ ስብከት የሚያስገርሙ የሚያስገርሙ ትምህርቶችን ሰምቼ ታንጫለሁ። የሚገርም የትምህርት እንትን አለብህ አንተ ላይ ገባ።
እውቀት አለ። እግዚአብሔር ይባርክ። በዚህ ያስፋ። በእውነት አሜን በል።
ይኸውልሽ ፓስተር ሶፊ
አሜን በላ። አሜን አሜን አትልም? Jesus.
አልጨረስንም እኮ ሀሳቡን።
No way. አሜን በል።
Prophet አሜን
መጀመሪያ ጨርስ።
እኔ እየባረኩ ነው አይደል? አሜን በል።
አሜን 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 አሜን።
እየባረኩ ነው። አሜን በል።
ግን ማለት ነው አሕዛብና ኪዳን ያላችሁ ሕዝብ እንዴት ተደባለቀባችሁ? ፍየልና በግ እንዴት ተደባለቀባችሁ እናንተ?
ይኸውልህ አምባሳደር፣ ቆይ፣ ይኸውልህ Bible መጽሐፍ ሲናገር የሰውን ልጅ ሊያድን መጣ አለ አይደለ? የሰውን ልጅ ሊያድን መጣ ነው የሚለው። ስለዚህ የሰውን ልጅ ሊያድን ከመጣ አሕዛብንም የሰውን ልጅ ማለት ህዝቦች ማለት ነው። በቃ ህዝቦችን ሊያድን ነው የመጣው።
እኔ መርጣችሁ ለምን ነው የምትሰሙት እናንተ?
አንተ ጌታን ያላመኑ ሰዎች አህዛቦች የምትላቸው፣ አሁን አህዛቦች የምትላቸውም የዛ እድል ተጠቃሚ ናቸው። ለምንድን ነው ከአንተ የተለዩ የምታደርጋቸው? አንተ በማመንህ ወደ ኪዳኑ ተጠግተሃል።
ጎሽ።
እነሱን ለምንድን ነው በቃ ምንም ጌታን እንትን የሆነ ከዛ ውጪ ምንም እንትን እንደሆኑ አድርገህ የምታስበው ነው? የሶፊ ምሳሌ ይመስለኛል እንትኑ።
ሰምተሃል አይደል? በቃ እሺ ልመልስልህ። አሁን ልመልስላችሁ ስሙኝ። የመጀመሪያ ሁሉ ኃጢአትን ሰርቷልና የእግዚአብሔር ክብር
መልስ።
አንተ ከዛ በፊት እሰማለሁ።
አቦ ስማኛ መጀመሪያ ዲያሳ ብቻ ትናገራለህ።
ከዛ በፊት ይኸውልህ እንድንሰማ እኔ የአህዛብ አምባሳደር ነኝ በል መጀመሪያ።
እመጣላለሁ። ቆይ አልልም።
የዳንክ አህዛብ አምባሳደር ነኝ።
ፓስተር ሶፊ Sorry አልልም። ግን ለምንድን ነው የእግዚአብሔርን ቃል የምጠሉት እናንተ? የእግዚአብሔርን ቃል ሳያወራ
አልጠላንም። አንተ በል መጀመሪያ እኔ የዳንኩ የአሕዛብ አምባሳደር አሕዛብ ነኝ በል።
እኔ አሕዛብ የነበርኩ አሁን የእግዚአብሔር ልጅ የሆንኩ አዲስ ፍጥረት ነኝ። አሁን አምባሳደር ለአሕዛብ እንዲሁም ለአሕዛብ ነው፣ እንዲሁም ላልዳኑት ነው፣ እንዲድኑ
እኮ አዲስ ፍጥረት ነህ፣ ግን አሕዛብ ነህ።
አንዴ እዚህ ጋር
ወደ አገሬ ሰዎችን እያስገባሁ አሕዛብ አይደለም።
አሕዛብ ማለት ያልዳነ ማለት ነው። አሕዛብ ማለት ያልዳነ ነው።
አዎ።
ወይኔ።
እኮ ስሙኛ ስሙኛ እኔንም
ወይኔ በላቸው።
ላውራ
አንዴ Prophet፣ አንዴ አንዴ አንዴ፣ እኔ አላወራሁም እስካሁን እና አሕዛብ
ግን ማለት ነው ምንድነው ቅንጭብ ቅንጭብ ያለ እውቀት እኔ ደብሮኛል። By the way ቅንጭብ ቅንጭብ ያለ እውቀት ሳይሆን የእግዚአብሔር ቃል pattern ያለው የሚዘረዝር ነው እንጂ
ትዘረዝራለህ፣ አንተ ትዘረዝራለህ እኮ መብት ነው።
ግዴታ የሚያስረሳ መደገፍ አለብኝ።
አንተ ጋር ይኸውልህ፣ ቆይ ስማ፣ አንተ እኛን ቅንጭብ ቅንጭብ ያለ ብላል። አንተ ደግሞ እስከዛ እርሻ የሚያክል ትዘረዝራለህ። ችግር የለም።
እሺ።
ተረጋጋ። መጀመሪያ ማንነትን እወቅ፣ እወቅ ማንነትን። እኔ አሕዛብ አምባሳደር ነኝ በል። ራስን ተቀበል በማንነትን። እስራኤላዊ አይደለም አንተ።
አንተ የምትለኝን አልለውም። ሀሳብን ስማኝ፣ እምነቴን መረዳቴን ስማኝ።
ስማኝማ Prophet፣ እንወዳለን እኮ።
አልልማ።
እኔ የምልህ ዳዳውን እንዴ ዳድን እያስጨነቅከው ነው Prophet። አንዴ እወዳለሁ በጣም።
ግዴታ እሱ እንዳይጨነቅ ማዋሸት አለብኝ።
አዎ ልክ አይደለም፣ አይደለም Prophet።
አትዋሽም። ዋሽ ማን አለ? አንተ አሕዛብ ማለት ህዝብ እኮ ነው። ለምን ከእስራኤል የሆነ ከእስራኤል ወገን ያልሆነ ሌላ ህዝብ ማለት ነው። አላማዊ ማለት አይደለም። ኪዳን የሌለው ህዝብ ማለት ነው።
ከእንግዲህ ወዲህ ማንንም በስጋ እንደሆነ አናውቀውም። ክርስቶስንም እንዲያውቀን ከሆነ ከዚህ በኋላ አናውቀውም። ምክንያቱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ሁሉ አዲስ ሆኗል።
ይቅርታ፣ እሺ።
አሮጌ ነገር አልፏል።
ይቅርታ፣
አሕዛብ የለ፣ ግሪክ የለ፣ አይሁድ የለ፣ ሁሉ ኃጢአትን ሰርቷልና።
ይቅርታ፣ ቆይ፣ አሪፍ አሪፍ። ቆይ አዎ፣ ቆይ ልማ ስማ፣ ራሱ ኢየሱስ እንኳን ከየት ነገድ እንደመጣ ከየት አካባቢ እንደመጣ መጽሐፍ ቅዱስ ቁልጭ አድርጎ ጽፎልናል። የለም አይመለከትም፣ አዲስ ፍጥረታዊ ምናምን አትበል። አንተ የመጣህበት ማህበረሰብ አለ፣ የመጣህበት አካባቢ አለ፣ የመጣህበት ቋንቋ አለ፣ ወግ አለ፣ ባህል አለ፣ ትውፊት አለ፣ ልማድ አለ። ይሄንን ካድ ሚል የለም።
በግድ እኔ እስራኤላዊያም
ገባ?
አይደለውም፣ አሕዛብም አይደለውም፣ አዲስ ፍጥረት ነው።
Tap tap አድርጉት እስቲ አንዴ።
ነገር ግን ማወቅ አለባችሁ አሁን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሎባቸዋል። ስለ እግዚአብሔር ቃል ግሪክ የለ፣ አይሁድ የለ፣ አሕዛብ የለ፣ ሁሉ ነው። በክርስቶስ ኢየሱስ በማመን የትኛውም ሰው አዲስ ፍጥረት እንጂ የሚሆነው፣ አዲስ ፍጥረት ሆኖ የእግዚአብሔር ልጅ እንጂ የሚሆነው አሕዛብ አይደለም፣ እስራኤል አይደለም የሚሆነው። እኔ ደግሞ የእኔ እምነትም መጽሐፍ ቅዱስም ምለው አሕዛብ ነበርኩ፣ አሁን ግን ድኛለሁ። አሕዛብ ማለት ደግሞ ኪዳን የሌለው የእግዚአብሔር ወገን ያልሆነ ነው።
እናንተ እዛ ጋር ስለ በጎችና ስለ ፍየል ያወራችሁት ማቴዎስ 25 ላይ ደግሞ maybe እሱም የልጁን ሀሳብ ለመመለስ ብዬ ነው። እሱ ደግሞ በጎችን ከፍየሎች ይለያል ማለት እኔ ጋር በየቀኑ ሰዎች ጌታን ይቀበላሉ፣ አሕዛብ ናቸው። ጌታን ሲቀበሉ የምንለይበት በጌታ በኢየሱስ ክርስቶስ ያልሆናችሁ እንደኛው ዓይን ያላችሁ ጸጉር ያላችሁ
አሕዛብ ናቸው እነሱ። እውነት ነው እኮ አሕዛብ ናቸው። አንተ ጋር መጥተው ጌታን ሲቀበሉ ግን እስራኤላዊ አይሆኑም። አሕዛብ ሆነው ነው የሚቀጥሉት። የዳኑ አሕዛቦች ናቸው።
ማን ነው እንደሚለው መጽሐፍ ቅዱስ አይልም። ከየት ነው ያመጣችሁት?
እሺ የቱ ጋር መጽሐፍ ቅዱስ አንድ ሰው ጌታ ኢየሱስን የሕይወቱ የግል አዳኝ ገዢ አድርጎ ሲቀበል አምጣልኝ።
እስኪ ድምፅ ተቋርጦ ነበር። ቀጥል።
Guys, tap tap እያደረጋችሁ እዚህ ያላችሁ ሰዎች ሁላችሁም አንዴ double tap copy እያደረጋችሁ
ምርጥ ነገር አውራችኋለሁ ጊዜ ከሰጣችሁኝ by the way okay።
አምባሳደር Prophet እዚህ ጋር ምን አንዴ tap tap አንዴ
ይኸውልህ
እኮ አምጣልኝ።
Prophet አንዴ
አንተ ጋር ሰዎች መጥተው ጌታ ኢየሱስን የሕይወታቸው ጌታ አዳኝ ገዢ አድርገው ሲቀበሉ የሕይወታችሁ እሺ
ድምፅህ ብዙ የተሰማ አይደለም። By the way ይቆራርጣል በመሀል።
Guys, tap tap እያደረጋችሁ double tap እያደረጋችሁ እዚህ ጋር የምትገኙ ሁላችሁንም ከልብ እናመሰግናለን።
በነገራችን ላይ በነገራችን ላይ በጌታ ኢየሱስ ክርስቶስ አምኖ የዳነውን ሰው፣ በመስቀል ስራ አምኖ የዳነውን ሰው አሕዛብም እስራኤልም የሆነ ነገር ማድረግ ራሱ ኃጢአት ነው።
ወንድሞቼ tap እንድታደርጉ
ምክንያቱም ማንም በክርስቶስ ከሆነ አዲስ ፍጥረት ነው።
ምንም አላረግንም እኮ Prophet፣ ምንም አላረግንም። እኔ ያልገባኝ ቤተ እስራኤላዊ ነህ አንተ፣ ግልጹ ንገረን።
ማንም እኮ ነው።
ለምን አሁን አንተ ከሆንክ ነኝ በል።
መድኃኒዓለም እሺ፣ እኔ የምልህ ያሬድ ልበልህ እዛ ላይ ስላለ ስምህ ይኸውልህ ለምን ገብተህ አታይም ቲክቶክ ውስጥ የኔን አገልግሎት? እኔ በክርስቶስ ኢየሱስ የማምን ከማመንም አልፎ፣ ቆይ አንዴ፣ ከማመንም አልፎ ማለት ነው አሁንም ዛሬ ሕያው ነው ከኔ ጋር ይሰራል ብዬ ማምን ነቢይ ነኝ እንጂ ጥቅስ አይደለም እኮ የነገርኩህ ያለው፣ እውቀት አይደለም እኮ አይደለም።
አይቻለሁ እኮ።
ይሄኛው ግን
አይደለም። ይይ ቀድሞ ይኸውልህ፣ ቀድሞ ከፍጥረታችን የቁጣ ልጆች ነበርን።
ነበርን።
አሁን ግን በልጁ በኢየሱስ ክርስቶስ ደም፣ ቆይ አዳምጣ፣ የቁጣ ልጆች ነበርን። እውነት ነው። ኤፌሶን እሱ ነው አይደለም የሚያወራልን፣ አስረግጦ ይነግረናል። አሁን ግን በክርስቶስ ኢየሱስ ወደ ኪዳኑ መቅረብ ሆኖልናል በደሙ ኃይል። ወደ እስራኤላዊነት አላደግንም፣ ወደ እግዚአብሔር ልጅነት ነው ያደግነው።
እኮ
አትሰማም እንዴ?
እኮ።
ስለዚህ አንተ እያልክ ያለው አንድ ሰው ዳግም ከተወለደ አሕዛብነቱ ይቀራል አልክ እና እስራኤላዊ ይሆናል እያልከኝ ነው።
አይሆንም።
ታዲያ ካልሆነ አሕዛብ ማለት አንድ ነገር ላይ ተስማማን እኮ። አሕዛብ ማለት እስራኤላዊ ያልሆነ ማለት ነው ተባባልን አይደለ? ኪዳን የሌለው ነው ተባባልን። ይህን ታምናለህ አይደል? ትቀበላለህ? ይሄን ትቀበላለህ ወይ?
ትቀበላለሁ።
በቃ Daddy ማዕረጉን ስጠው፣ ማዕረጉን ስጠው፣ daddy ስጠው ማዕረጉን።
ታዲያ ምንድን ነው አንተ አሁን ምንድን ነህ ማለት ነው? የአሕዛብ አምባሳደር ነህ፣ አሕዛብ ነህ፣ የዳንክ አሕዛብ ነህ።
እሺ የዳንኩ
እና ሀሳብ እንዳትቀይር፣ ሀሳብ እንዳትቀይር ተቀበል።
አሁን ግን አይደለውም፣ እስራኤልም አይደለውም፣ አሕዛብም አይደለውም።
ኦ
እና እስራኤላዊ ሆንክ፣ እስራኤላዊ ሆናል።
ሶፊ ቆይ ቆይ ቆይ፣ ሶፊ prophet አማርኛ ቋንቋ ሁለተኛው ነው።
አልሆንኩም። አሕዛብም
ፓስተር እግዚአብሔር
አማርኛ ቋንቋ
በደንብ አድርጌ ነው የማወራው። በደንብ አድርጌ ነው የማወራው የምሰማው በደንብ አድርጌ
አይደለማ። ይኸውልህ ቆይ ላስረዳ። ቆይ ሶፊ አለ፣ ቆይ ይኸውልህ ሶፊ አለ አህዛብ ነበርክ በጌታ በኢየሱስ መዳን ኪዳን ግን የለህም እንደ እስራኤል እያለ ነው።
ነኝ እኔ
ስማኝ ቆይ ኪዳን እንደ እስራኤል አልተገባልህም። በጌታ በኢየሱስ ክርስቶስ መዳን አዳኝነት። ይኸውልህ አንድ የተስፋዬ መዝሙር አስታወስከኝ። ግሪኮች ጥበብ ይሻሉ ምናምን ይልና እኛ ግን የሞተልንን በደሙ የተቤዠንን አዳኝነቱን ለፍጥረት እንናገራለን ይላል። በቃ ከዛ ያለፈ ታሪክ አይኖርህም ነው። ገብቶሃል? ኪዳን አንተ አህዛብ ሆነ በጌታ በኢየሱስ ክርስቶስ ደም የነጻ ነህ ነው የጽሁፍ አባባል።
አዎ እዚህም ሀገር ይኸውልህ የቁንዱዱ ምን አለ መሰለ፣ ኢትዮጵያ ውስጥ ራሱ እስራኤላውያን እኚህ Jew ዎች የሚያደርጉትን ነገር እዚህ ጋር ያደርጉና Jew እኮ ሌላ እምነት ነው ራሱ፣ እነሱ አይሁዶች ናቸው።
ሌላ እምነት።
እሱን አድርገው ቤተክርስቲያን የእነሱን ባንዲራና የእነሱን ጋቢ ለብሰው ማስፈራሪያ፣ ልክ ለክርስቶስ እነሱ ቅርብ፣ የክርስቶስ በቃ በጣም የሚገርሙ የሚያስፈራሩ ሰዎች አሉ እዚህ ኢትዮጵያ ውስጥ እኮ።
ይሄ በነገራችን ላይ ስህተት ነው እኮ፣ ጭልጥ ያለ ስህተት።
በቃ ይሄንን ይዘው እዚች ላይ እንደዚህ አድርገው ይገባሉ።
Prophet፣ እስራኤሎች ድነዋል ብለህ ታምናለህ? በጠቅላላ?
ሁሉ አልዳኑም።
እኮ እንዳንተ በጌታ በኢየሱስ ክርስቶስ፣ ይኸውልህ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው የተቀበሉ ያመኑ ሊድኑ ይችላሉ።
የዳኑት አሉ ገና
ከዛ ውጭ ግን መዳን እስራኤል በጠቅላላ እስራኤል ስለሆነ እኮ አይድንም። ይሄን አታምንም?
አይድንማ፣ አይድንም እንዴ ብያቸዋለሁ እኮ።
እሱን እኮ ነው የሚያወራ ሶፊ ሶፊ እያለ ያለው
ሁሉ ኃጢአትን ሰርተዋል ማለት ማለት ነው ታዲያ?
እኮ አሕዛብ ነን። ኪዳን ግን ያላቸው እነሱ ይኸውልህ ኪዳን ተገብቶላቸዋል።
ይኸውልህ ይኸውልህ እሺ የራሳችሁ ጉዳይ፣ አሕዛብ ናችሁ እናንተ መብታችሁ ነው።
ይሄ የማያጨቃጭቅ
እኔ አሕዛብ አይደለሁም። እንዲህ
አንተ እስራኤላዊ ነህ ወይ? እሺ።
በሕግ አምላክ በሕግ አምላክ።
እስራኤላዊ ማለት ነው። እኔ ዳግም የተወለድኩ አዲስ ፍጥረት ነኝ። አሮጌ ነገር አልፏል።
እሺ ኢትዮጵያዊ ነህ? ኢትዮጵያዊ ነህ?
አዎ፣ በዚህ በስጋ የስጋ ዜግነት ኢትዮጵያዊ።
ታዲያ አሕዛብ ማለት መንፈሳዊ ነው እንዴ? ስጋዊ ነው መንፈሳዊ?
በቃ እሺ፣ በቃ የአሕዛብ በሚል ርዕስ ይዤላችሁ ልምጣና ትምህርት እንማር።
ትምህርት አይደለም እየጠየቅን ነው።
ኧረ ተው ተው
ለምን አትመልስም?
እስኪ አቦ ስለ ጌታ አውሩ፣ እስኪ ስለ ጌታ ኢየሱስ አውሩ፣ እስኪ ስለ ዘላለም ሕይወት አውሩ። እስኪ።
አይደለም አይደለም። አሁን አንተ አሕዛብ አምባሳደር prophet ተብለህ ነው የምትጠራው። ስምህን ከፊት አሕዛብ አምባሳደር ብለህ ጻፍ።
አይደለም። እኔ ደግሞ ይኸውልህ፣ አንተ ስለሰጠኝ ሳይሆን prophet ነኝ። Prophet የተገለጠ ነው። የኔ prophecy ግምት አይደለም ወይ ደግሞ ቅንጭብ አይደለም።
እሺ አንድ ነገር አድርግልኝ። እሺ እሱን እንቀበላለን።
እሱ ነው ይልና አምባሳደርነት
እኔ እቀበላለሁ። አገልጋይነትን office ን ምናምን እቀበላለሁ፣ አከብራለሁ፣ አከብራለሁ፣ እቀበላለሁ።
አንዴ። አምባሳደርነትን
ግን አንተ አሕዛብ ማለት ምን ማለት ነው? ትርጉሙን ብቻ ንገረኝ። አሕዛብ ማለት
እሱን እንግዲህ ርዕስ አድርጋችሁ ወይ አንድ ቀን ቁጭ ልበልና አስተምሩ።
አሁን መልስ። እሱን ነው ይኸው ርዕስ አድርገን እያወራ ነው። በቃ ምን ማለት ነው ትርጉሙ?
አሕዛብ ማለት ኪዳን የሌለው፣ ከእግዚአብሔር የራቀ፣ የእግዚአብሔር ወገን ያልሆነ ሕዝብ ማለት ነው።
ያ ህዝብ ማን ነው? ኢትዮጵያዊ አሕዛብ ነው?
ከእስራኤል ውጪ፣ ከአብርሃም ዘር ውጪ ሁሉም አሕዛብ ነው።
ኢትዮጵያዊ አሕዛብ ነው ወይ?
አዎ።
መጥቷል።
ኢትዮጵያዊ አሕዛብ ነው።
ኢትዮጵያዊ አሕዛብ ነው።
ኢትዮጵያዊ አሕዛብ ነው። አንተ አሕዛብ ነህ?
አዎ፣ ኢትዮጵያዊ አሕዛብ ነው።
አንተ አሕዛብ ነህ ወይ? ኢትዮጵያዊ ስለሆንክ።
እንደሱ ከሆነ ስለ ምድራዊ ዜግነት አይደለም እያወራን ነው፣ ስለ መንፈሳዊ ነው እያወራን ነው።
በለው ወይኔ በላቸው አለ ሰውዬው።
እኮ።
አሁን ኢትዮጵያዊ ነህ ስትል አልነበር እንዴ?
መድኃኒዓለም አዎ
ቀየረ እኮ ቀየረ።
ችግር የለውም። ቆይ ላውራቸው። Message በውስጥ የጻፉልኝ ነው።
ኧረ prophet ተረጋግተህ አውራ በእናትህ።
ምን ላውራ? እኔ አልሰማ
አስሬ ምንድነው ቃልህን የምትቀያይርብን? በጌታ።
By the way ተመችቶኛል።
Dad አንዴ አንዴ እዚህ ቤት ያላችሁ አይ እየተከራከረን አይደለም።
እንትናችሁ ተመችቶኛል። ክርክራችሁ ተመችቶኛል። ጥቅም ባይኖረውም
አሕዛብ አምባሳደር prophet
እየተከራከራችሁ
Prophet ያልተረዳኸው ክርክር አይደለም።
አንዴ
ከላይም እንደዚህ የሚደውሉልህ ከእነሱ ጋር አታውራ ውጣ ምናምን የሚሉም ሰዎች ከፈለክ ውጣና ሂድ፣ ችግር የለም። ከዛ በተረፈ ግን አንተ አሕዛብ አይደለሁም እስራኤላዊ ነኝ እያልከን ነው።
No ችግር የለም። I'm free። እሺ ላውራላችሁ ለእናንተ ይኸውልህ።
ለምን ታወራልን አለ? ለጠየቅን ጥያቄ መልስ።
እሺ እስራኤላዊ አይደለሁም።
አሕዛብ ማለት ኢትዮጵያዊ እሺ፣ ኢትዮጵያዊ አሕዛብ ነው አይደለም?
ነው።
አንተ ኢትዮጵያዊ ነህ አይደለህም?
ነኝ።
ስለዚህ አሕዛብ ነህ አይደለህም?
ማንንም በስጋ እንደሆነ አላውቅም።
እንዴ!
በክርስቶስ ሆኛለሁ።
ተመጠጠ። ኢትዮጵያ አይደለህም አንተ prophet?
ኢትዮጵያዊ ነኝ፣ ግን በኢትዮጵያዊነት አሕዛብ ብለህ ልትለኝ አትችልም።
በቃ በቃ ኦ ቸሩ መድኃኒዓለም።
ይኸውልህ በምድራዊ ዜግነት ኢትዮጵያዊ የሆንኩ በጌታ በክርስቶስ ኢየሱስ ያመንኩ አዲስ ፍጥረት ነኝ።
Prophet ስከን እስኪ አንዴ። Prophet ኳስ በመሬት እንጫወት፣ ኳስ በመሬት እንጫወት። Prophet እንትን ካለ ጥፍ ማለት ይችላል። ሀሳብ መቀየር እኮ ችግር የለውም። ዳዳውን እዚህ ጋር ምንም እንትን አዎ።
ምንም ችግር የለውም። ምንም ችግር የለውም።
እና ግን ምንድን ነው አሁን አንተ ኢትዮጵያ አይደለም?
ነኝ።
ጎበዝ ጎበዝ። ኢትዮጵያዊ አህዛብ አይደለም? ጎበዝ ጎበዝ።
ኢትዮጵያዊ
አሕዛብ አይደለም?
ነበርኩ።
ነው ወይስ አይደለም? አንተ ኢትዮጵያ አይደለም አሁን በዚህ ሰዓት እንዴ?
እሺ ቆይ፣ በጌታ ያለው ኢትዮጵያዊ
እሺ አምባሳደር፣ አንድ ነገር ልንገርህ። ኢትዮጵያዊ ሆኖ ጴንጤ ይሁን አይሁን፣ ከተለያየ ቤተ እምነት ይሁን አይሁን አሕዛብ ነው አይደለም?
አጠቃላይ አሕዛብ አይደሉም። አሁን በጌታ ያሉት ናቸው አሕዛብ ብለህ የሚጠራቸው።
እነማን ናቸው አሕዛብ? እነማን ናቸው? እነማ?
እሺ አሁን
ቆይ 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 ያሬድ አንዴ።
በጌታ ያሉ በክርስቶስ ኢየሱስ በመስቀል ስላላመኑ።
ቆይ ያሬድ፣ እነማን ናቸው? እነማን ናቸው?
እነማ?
እሺ ንገረኝ። እነዛ እነማን ናቸው?
ያልተቀበሉ ናቸው። ያልተቀበሉት በጌታ በኢየሱስ ክርስቶስ ያላመኑ እነሱ አሕዛብ ተብሎ ይጠራል።
እነሱ ምንድን ናቸው?
እ?
የቱ ጋር እስቲ መጽሐፍ ቅዱሳዊ ማስረጃ አለ? ኢየሱስ ክርስቶስን የሕይወታቸው ገዢ ጌታ አዳኝ አድርገው ያልተቀበሉ አሕዛብ ናቸው የሚል መጽሐፍ ቅዱሳዊ ማስረጃ አለ? ምክንያቱም ኢየሱስ፣ ቆይ ስማ አዳምጥ፣ አንዴ አዳምጥ። ኢየሱስ ክርስቶስን ሰዎች የሕይወታቸው ጌታና ገዢ አዳኝ አድርገው ሲቀበሉ የእግዚአብሔርን ልጅነትና የሰማይ ዜጋ ሆነው የእግዚአብሔር መንግስት ይቀላቀላሉ እንጂ ከአሕዛብነት ነው እንደሚሻሩት። ስለዚህ
ማንም በስጋ አሕዛብ ናችሁ ሊላቸው አይችልማ። መጽሐፍ ቅዱስ አይደል የምታምኑት ወይስ መረዳት ነው የምታምኑት?
እና
እናንተ መጽሐፍ ቅዱስ የምታምኑት ከሆነ የእግዚአብሔር
እኮ አንዴ እንዲህ በል እሺ።
ቆይ
እኔ አምባሳደር አሕዛብ ነኝ በል አንዴ።
ሶፊ አንዴ ቆይ ቆይ፣ አምባሳደር ይኸውልህ፣ አምባሳደር ቆይ ቆይ፣ አንድ ጥያቄ ልጠይቅህ። አሕዛብ ነበርክ አይደል?
ልጸልይላችሁ እንዴ? ልጸልይላችሁ እንዴ?
ቆይ ቆይ፣ አሕዛብ ነበርክ። ቆይ ቆይ፣ ወደ ሌላ አትሂድ። አሕዛብ ነበርክ አይደል?
ቀልድን አይደለም፣ ቀልድን አይደለም። እውነት እውነት sorry፣ የእውነት እኮ ነው የምላችሁ።
ተወዶ መሰለኝ ሶፊ።
ያ
ምን እንድንሆን ነው የምትጸልይልን? ምን እንድንሆን ነው የምትጸልይልን?
እንድትረዱ ነዋ።
Prophet
Look it፣ የእግዚአብሔር ቃል ሲናገር መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል።
እኔ ለራሴ ራሴ ነው ቆይ ቆይ፣ አንድ ነገር ይኸውልህ፣ እያወራን እኮ ነው እየተግባባን። አንዴ እናውራ please፣ ስማኝ አንዴ። አሕዛብ ነበርክ አይደለ? እ?
አዎ።
ነበርክ። እሺ፣ ጌታ ኢየሱስ
አይደለሁም።
ክርስቶስን መቀበል ለምን አስፈለገ?
Okay፣ ከአሕዛብ እስራኤል ለመሆን ነው።
አይደለም፣ ለምን አስፈለገ? መልስልኝ።
የዘላለምን ሕይወት ለማግኘት የእግዚአብሔር ልጅ ለመሆን።
ለማግኘት፣ yes bro፣ perfect። የዘላለም ህይወት የምታገኝ ቆይ አለ፣ የዘላለም ህይወት የምታገኝበት እንጂ ጌታ ኢየሱስ ክርስቶስን የምትቀበለው ሌላው ህዝብ ጌታ ኢየሱስ ክርስቶስን አልተቀበለምና በቆሻሻ አውድ አትመልከተው ነው። አሁን ሶፊ ይኸውልህ፣ ሶፊ እያለ ያለው እዚህ ያለው ህዝብ ከአንተ ጌታ ኢየሱስ ክርስቶስን ያልተቀበለው ህዝብ መንገዱን ያላገኘ እንጂ እንዳንተው ህዝብ ነው እያለህ ነው። አሕዛብ የሚለውን አውድ የተረዳበት መንገድ ነው wrong፣ እሱን ነው እያለ ያለው።
እኔ ደግሞ አትቀላቅሉ፣ ለምን ይቀላቀላል?
እኔ አሁን
እኔ
መቀላቀል አንተ እኮ እያልክ ያለኸው ከጴንጤ ውጭ ያለ በሙሉ አሕዛብ ነው እያልክ እኮ ነው። እኔ ግን አይደለሁም እስራኤላዊ ነኝ እያልክ ነው።
አሕዛብ
ስለዚህ እኛ ካሁን ጀምሮ ማንም በስጋ እንደምንሆን አናውቅም። ክርስቶስን በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። የትኛው ይሄ እናንተ አሕዛብ ኢትዮጵያዊ ምናምን የምትሉት አልፏል፣ በመጽሐፍ ቅዱስ ቋንቋ።
ስለዚህ አንተ አሁን ኢትዮጵያዊ ነህ አይደለም?
ቋንቋ አልፏል።
ኢትዮጵያዊ ነህ አይደለም? አንተ
አልፏል። የእግዚአብሔር ልጅ ነኝ እኔ።
ኢትዮጵያዊ ነህ አይደለህም?
እሱን ደግሞ ቀበሌዎች ጠይቁኝ። ለዛ ነገር የተቀመጡ ሰዎች ምን ይመለከታል አንተ?
ነው መታወቂያ ላይ
ስለዚህ ስለ እግዚአብሔር ቃል ነው የምናወራው፣ ስለ መንፈሳዊ ነገር ነው የምናወራው።
እውነት ነው፣ እውነት ነው prophet፣ እውነት ነው።
አዎ፣ እሱን ደግሞ ኤርፖርት ላይ ምናምን ይጠይቁን። ኢትዮጵያዊ ነህ ወይስ ብሎ
ግን ኤርፖርት ምናምን ስትገባ
ቆይ አንተ ይኸውልህ፣ አሁን እናንተ የምናወራው
አንዴ prophet ኤርፖርት ምናምን ስትገባ ኢትዮጵያዊ እናንተ ኤርፖርት ምናምን ስትገባ ኢትዮጵያዊ ነው።
እስኪ አንዴ አንዴ ስማኛ፣ የምናወራው መጽሐፍ ቅዱስ ነው የምናወራው መንፈሳዊ ነው።
እኮ ገባኝ። አንተ አሁን ታዲያ ኢትዮጵያ አይደለህም?
ነገርኩ እኮ፣ እነሱ ይጠይቁኛል፣ እነሱ መልስላቸው። አሁን ግን ይህን እናንተ የምናወራው
እኔ ጠየቅኩ፣ አንተን ጠየቅኩ። ኢትዮጵያዊ አይደለህም ወይ?
ምድራዊ ዜግነት ኢትዮጵያዊ።
ታዲያ ምንድን ነው
አንተ ሰማያዊ
በመንፈሳዊና በመጽሐፍ ቅዱስ ቋንቋ ግን አዲስ ፍጥረት፣ ዳግም የተወለድኩ እንዳልኳችሁ አምባሳደር፣ ለሰማይ መንግስት የሚሰራ።
እኮ አንተ አሁን አሕዛብ ነህ አይደለ?
በቃ እናንተ አሕዛብ ናችሁ፣ ጌታን ተቀበሉ። እንዴ ምንድን ነው እሱ?
ወይኔ በላቸው።
በቃ ተቀበሉ።
ሶፊ ለምን ለምን አታስረዱ?
ልጸልይላችሁ ብያችኋለሁ። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ ተጽፏል።
Prophet Prophet
አንዴ አንዴ አማኑ እስቲ ግባ አንተ።
ደግሞ ጳውሎስ የምናገረው ቃል ስማ ዘንድ እግዚአብሔር የልድያን ልብ ከፈተላት ተብሎ ተጽፏል።
ቆይ አገልጋይ አማኑኤል አለ።
Prophet አንዴ
አገልጋይ አማኑኤል አንዴ አውራ እስቲ፣ እድል እንስጠው።
እንዴት ነው አሕዛብ ማለት? አሕዛብ የሚለውን ከ Bible አንጻር ለምን አናየውም? ከ Bible አንጻር
አሕዛብ የሚለውንማ ከ Bible አንጻር አየንና አሕዛብ ማለት ኪዳን የሌለው ወይም እስራኤላዊ ያልሆነ ነው አይደለም? አሕዛብ ሌላ አለው፣ ሌላ ትርጉም አለው። የምትሰጠን ትርጉም
አለው። ሁለት አይነት ትርጉም ነው ያለው።
እሺ፣ ለምሳሌ?
አንደኛው ትርጉም አሁን ያልከው ያልተገረዙ፣ የአብርሃም ዘር ያልሆኑ፣ ከአብርሃም በስጋ ያልተወለዱ ሰዎች አሕዛብ በመባል ይታወቃሉ። አሕዛብ የሚለው
እስራኤላዊ ያልሆኑ በቃ።
እኮ እስራኤላዊ ያልሆኑ፣ ከአብርሃም ይሄ ያልተገረዙ ማለት እነዚህ ሰዎች ብዙ ናቸው። አሕዛብ ማለት እኮ ቀጥታ ትርጉሙ ብዙ ሕዝብ ማለት ነው። ብዙ ሕዝብ ማለት ነው ትርጉሙ። ስለዚህ አሕዛብ ማለት አንደኛው ትርጉሙ ያ ነው። ሁለተኛው ደግሞ አሕዛብ ማለት በአዲስ ኪዳን ስንመጣ እኛ በእምነት የአብርሃም ዘር ነን አይደል? መጽሐፍ ቅዱስ በእምነት የአብርሃም ዘር ነን ይለናል። ዳግመኛ የተወለደ ሰው
በእምነት በመወለድ አይደለም።
ዳግመኛ የተወለደ፣ ከመንፈስ ቅዱስ ዳግመኛ የተወለደ ሰው፣ ሰማያዊ ዜግነት ያለው ሰው በእምነት የአብርሃም ዘር ነው። አብርሃም የእንትን ብቻ የእስራኤል ብቻ አባት አይደለም። አብርሃም የአሕዛብም አባት ነው። አብርሃም ቢሎ
በቃ የሁሉ ነው እኮ በክርስቶስ ኢየሱስ እኮ አብርሃም አይደል?
ስለዚህ እኛ በእምነት ስለዚህ እኛ በእምነት የአብርሃም ዘር ሆነናል። አሁን ይህ ሰው እያለ ያለው እኔ
በእምነት የሆንከው በመንፈሳዊው ዓለም እንጂ በስጋ ነው እንዴ?
ስለዚህ ሁለት ነገር ነው ማውራት ያለብን። አሁን እሱ በስጋው ኢትዮጵያዊ ነው።
አይደለም። እሱ እኮ እያለ ያለው እኔ አሕዛብ አይደለሁም በዘርም እስራኤላዊ ነኝ እያለን እኮ ነው ለኛ።
ዳግመኛ በስጋ በመወለድ ብሏል። እንደዛ
እንዴ ታዲያ ክርክራችን እኮ እሱ ነው።
ያው አላልኩም ማለት ነው።
አላልኩም እኔ።
አይደለም Prophet።
ቆይ ቆይ ቆይ፣ ይኸውልህ Prophet አምባሳደር አሁንም መብት አለ።
እዚህ ስንት ሰው እያለ
ሀሳቡን የማይቀይር የሞተ ሰው ብቻ ነው። መቀየር ይችላል።
እውነት ነው፣ እድል ነው።
አይ
እጥፍ ማለት ይችላል። እጥፍ ማለት ይችላል።
እኔ ግልጽና ግልጽ አማርኛ ነው ያወራሁት።
እሺ እንደዚህ በል አሁን አምባሳደር፣ እኔ የዳንኩ አሕዛብ ነኝ በል።
እኔ አሕዛብ የነበርኩ የዳንኩ የእግዚአብሔር ልጅ ነኝ።
Okay።
ወይኔ Dad፣ በቃ መልካም ጊዜ Dad። እናንተ
ጥሩ።
ድኜ አሕዛብ
አሁን ቆይ ቆይ፣ አማኑኤል የአንተ side ስለሆነ አማኑኤል አንተ አሕዛብ የነበርክ የዳንክ ነህ። አሁን አሕዛብ አይደለህም ነው የአንተንም አመለካከት ነው።
እሺ፣ እኔ በስጋ ከእናትና ከአባቴ በመወለድ ኢትዮጵያዊ ነኝ። ኢትዮጵያዊ ከሆንክ ደግሞ በስጋ አሕዛብ ነህ። ስለዚህ ጌታ ኢየሱስ ክርስቶስን ስቀበል ዳግመኛ ስወለድ በእምነት የአብርሃም ዘር ሁኛለሁ፣ ከእግዚአብሔር ዘርን ተካፍያለሁ። ስለዚህ በእምነት እኔ እስራኤላዊ ነኝ። የምገባውም ወደ ጽዮን ነው። ምክንያቱም
አሃ ስለዚህ አንተ አሁን ልክ ጌታ ኢየሱስን ስታገኝ እስራኤላዊ ሆነሃል።
ይህ የምድሩን እስራኤላዊ ሳይሆን
እንዴ የሰማይ እስራኤላዊ የለም። እስራኤላዊ ምድር ላይ
አለ አለ። መጽሐፍ ቅዱሳችን ጽዮን ይላታል። ለምሳሌ ኢየሩሳሌም ይላታል። ሶፊ፣ ራእይ መጽሐፍ አንብበህ ከሆነ
ሰማይ ደግሞ ሰማይ እስራኤላዊ የሚባል አለ።
አዎ፣ እስራኤላዊ እኮ ማለት የያዕቆብ ዘር ማለት ነው። ይሄ አሁን እንዴት መሰለ መንፈሳዊ ሁለት ፍቺ ነው ያለው። እስራኤላዊ ነህ አንተ በክርስቶስ ኢየሱስ ስታምን እስራኤል አሁን
ኧረ እኔ እስራኤላዊ አይደለም። እኔ በመወለድ Jew አለብኝ።
እንዴ?
በእናቴ በኩል Jew ስላለብኝ እኔ እስራኤላዊ ነኝ በስጋ።
አንድ ጥያቄ እሺ ልጠይቅህ ሶፊ፣ ልጠይቅህ ራእይ መጽሐፍ ላይ ኢየሩሳሌም የሚላት ማንን ነው? ራእይ መጽሐፍን ስታነብ ኢየሩሳሌም ይላታል። በሰማይ ያለችዋን
አዲስቷ ኢየሩሳሌም አይደለ?
አዎ፣ እሷ የትኛዋን? ለምንድን ነው ኢየሩሳሌም የተባለች? ለምን ሌላ ስም አልተሰየመላትም? ምድር ላይም እኮ ኢየሩሳሌም አለች።
የት ነው ያለችው?
እንደዚሁ ምድር ላይ እኮ እስራኤል ውስጥ ኢየሩሳሌም አለች አይደለ? ስለዚህ የትኛዋን ኢየሩሳሌም ነው የሚያወራው ራእይ መጽሐፍ?
አዲሲቷ ኢየሩሳሌም ነው የሚለው።
አዎ፣ አዲሲቷ ኢየሩሳሌም ማለት ለምን ይህን ስም ተጠቀመ?
ቆይ ታዲያ በዚህ በምድር ያለችው ሌላ ኢየሩሳሌም ሳይሆን ምልክት ነው አይደለም እንዴ?
አዎ።
ታዲያ ምንድን ነው የምትለው?
ስለዚህ ሁለት ኢየሩሳሌም ናት ያለች፣ ምድራዊና ሰማያዊ።
አንተ አሁን አንተ አሁን አሕዛብ፣ አንተ እስራኤላዊ ይሆናል። ኢየሱስ ክርስቶስን የሕይወት ጌታ አዳኝ ገዢ አድርገህ ስትቀበል እስራኤላዊ ይሆናል።
አዎ፣ በስጋ አይደለም የሆንኩት፣ በስጋ ሳይሆን የሆንኩት፣ no፣ እሱ በስጋ አይደለም የሆንኩት፣ እየነገርኩህ በስጋ አሕዛብ ነኝ።
ዳግመኛ በመወለድ ግን የእግዚአብሔር ልጅ
ወዴት ይወስደናል መሰለህ ሶፊ? ወደ ኃይሉ ትምህርት ይወስደናል። ስለዚህ በስጋ ያለችው እስራኤል አለች፣ በመንፈስ ያለችው እስራኤል በሰማይ አለች። ስለዚህ ሰው መንፈስ ነው ማለት ነው።
እንዴ ሌላ ትምህርት።
አሁን እኮ
ስድስት ርዕስ ለምንድን ነው በአንድ ላይ የምታመጡት?
ይሄው
ኃይሉ ዮሐንስ አንዴ
የእግዚአብሔር ልጅ የሆንከው ወንድሜ፣ እንትን ወንድሜ፣ የእግዚአብሔር ልጅ የሆንከው ዳግመኛ በመወለድ ነው አይደል? ስለዚህ ይሄኛው ስጋ ዳግመኛ ያልተወለደው ስጋ፣ ይሄኛው ስጋ እኮ ከእናትህ እና ከአባትህ የመጣ እንጂ ዳግመኛ ከእግዚአብሔር የተወለደ አይደለም ስጋ። ስለዚህ ዳግመኛ በተወለድከው ማንነት ነው አንተ represent አሁን እየተደረግክ ያለው። ስለዚህ እኔ ድኛለሁ ስትል ስጋህ ያለው ኢትዮጵያ ውስጥ ነው። እኔ ሰማያዊ ነኝ ስትል በምድር ነው እየተጓዝክ ያለው። በክርስቶስ ኢየሱስ በእግዚአብሔር ቀኝ ተሰውሬያለሁ ስትል በምድር እየተንቀሳቀስክ ከኛ ጋር ነህ። ስለዚህ ያ ዳግመኛ የተወለደውን ማንነትህን ያን ማንነት ነው አንተ ተቀብለህ እያወራህ ያለው። ስለዚህ ሁለቱንም ማንነት ይዘህ ነው መሄድ ያለብን። በስጋ ከአባትና ከእናትህ ከኢትዮጵያዊ ተወልደሃል። ዳግመኛ በመወለድ ደግሞ ከእግዚአብሔር የእግዚአብሔር ዘር በመሆን ከአብርሃም የአብርሃም ዘር በመባል ተጠርተሃል። ስለዚህ አብርሃም እኮ ለአሕዛብ እግዚአብሔር ለአሕዛብ አባት አደርጋለሁ ሲለው የተስፋ ቃል እኛ
አንዴ ቆይ አማኑኤል፣ ይቅርታ በጣም አቋረጥኩ። ይሄንን ሀሳብ ኃይሉ ዮሐንስንም ቆይ አሁን ጠርቼዋለሁ እንዲመጣ እና እዚህ ያላችሁ ሰዎች እንትን አድርጉትና ምክንያቱ አንተ አሕዛብ አይደለንም ብለህ፣ ቆይ አገኘሁት፣ ቆይ ላስገባው። አንተ አሕዛብ አይደለንም ብለሃል። እኔ ደግሞ የዳንክ አሕዛብ ነህ ብዬ ከእስራኤል ውጭ የሆነ በሙሉ አሕዛብ ነው የሚለውን ሀሳብ አንስቻለሁ። ኃይሉ ዮሐንስም በዚህ ጥልቅ የሆነ ነገር ሀሳብ ስላለው እንዲያካፍል። ኃይልሻ welcome፣ በጣም አመሰግናለሁ ስለመጣ።
ኤልጃ ከመናገሩ በፊት ሶፊ፣ ኤልጃ ከመናገሩ በፊት አሁን ባለው ላይ ይኸውልህ ኃይሉ፣ አሁን ስናወራ እኔ የኃይሉ ትምህርት አድናቂ ስለሆንኩ ነው። ሰው ሁለት ኢየሩሳሌም አለ ብሏል። በስጋ ያለችው ኢየሩሳሌም አለች ምድር ላይ፣ በሰማይ ኢየሩሳሌም አለች ብሏል። ስለዚህ በስጋ ቅድም ኃይሉ ሲናገር ከሰማው body መገልገያ ነው ብሏል። Body መገልገያ ከሆነ
ቃለ ሕይወት ያሰማልን አቦ።
የሚያስጠጋ ነገር በመንፈስ ያለችውን ኢየሩሳሌም የምንኖረው ምድር ላይ ሆነን ማለት ነው። ስለዚህ ሰው መንፈስ ነው ወደምኑ ያስጠጋል። ይሄ ንግግር እንዴት ታየዋለህ ኃይሉ? በዛም ላይ እንድትሄድ
ጥሩ። ስለዚህ አሁን ኃይሉ
ሀሳቤን ልናገር አንዴ ሶፊ።
ትናገራለህ። አማኑኤል ትቀጥላለህ፣ ትቀጥላለህ። ኃይሉም እንዲሰማ እፈልጋለሁ። አማኑኤል እንድትናገር። አማኑኤል ምንድን ነው እያለ ያለ? እኔ የዳና አሕዛቦች ነን፣ ድነናል። እኛ እስራኤላውያን አይደለንም። ኢትዮጵያዊ ነኝ፣ ግን ድኜ የእግዚአብሔር ልጅ ሆኛለሁ። ኢየሱስ ክርስቶስን የሕይወት ጌታ አዳኝ ገዢ አድርጌ ስቀበል እስራኤላዊ ሳይሆን የሆንኩት የእግዚአብሔር ልጅ ነው የሆንኩት ነው። አማኑ ደግሞ የሚለው ያለው ምንድን ነው? No፣ ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ ገዢ አድርጌ ስቀበል በስጋ ኢትዮጵያዊ አሕዛብ ብሆንም በመንፈሳዊ ዓለም ግን እስራኤላዊ ይሆናለሁ እያለ ነው። አማኑኤል እና Prophet አምባሳደር ሁለቱ እንደሱ ነው ሀሳባቸው፣ እንደሱ ነው ሀሳባቸው። እኔ ደግሞ ኢየሱስ ክርስቶስን የሕይወት ጌታ አዳኝ ገዢ አድርጌ ስቀበል ኢትዮጵያዊ ነኝ፣ የዳንኩ ኢትዮጵያዊ ነኝ፣ አሕዛብ ነኝ ነው የኔ አቋም እንጂ እስራኤላዊ አልሆንም። እነሱ ደግሞ no፣ በመንፈሳዊ ዓለም እንደውም ራእይ ላይ አዲሲቷ ኢየሩሳሌም ብሎ ስለሚናገር በሰማይ ያለች ኢየሩሳሌም፣ ስለዚህ እኛ እስራኤላዊ ሆነናል እያሉ ነው። አማኑኤል ሀሳብህን ይሄን የተናገርኩትም ልክ ከሆንኩኝ አዎ፣ አሁን ፓስተር ሶፊ የተናገረው የኔ ሀሳብ ነው በልና ቀጥልና ኃይሉሻ ይስማችሁ ብዬ ነው። ቀጥል።
እኔ ላውራ ፓስተር ሶፊ።
ቆይ ታወራለህ። አንዴ አማኑ ልጨርስ ስላለ ነው። ከዛ ታወራለህ አንተ።
እሺ ተባረኩልኝ። እኔ እያልኩ ያለሁት ራሴ ግልጽ ሳላደርገው ሀሳቡን፣ እኔ በስጋዬ ለምሳሌ የኔ አባት ብርሃኑ ነው፣ እናቴ ንጹህ ናት። በስጋዬ ከአባቴ ከብርሃኑና ከእናቴ ከንጹህ ተወልጃለሁ። ጌታ ኢየሱስ ክርስቶስን ስቀበል ዳግመኛ በመወለድ፣ ከእግዚአብሔር በመወለድ፣ የእግዚአብሔር ልጅ በመሆን በእምነት የአብርሃም ዘር ሆኛለሁ። መጽሐፍ ቅዱስ እናንተ በእምነት የአብርሃም ዘር ናችሁ ይለናል፣ በግልጽ ማለት ነው። ስለዚህ መጽሐፍ ራእይ መጽሐፍ ስናነብ አዲሲቷ ኢየሩሳሌም የሚል ቃል እናገኛለን። አዲሲቷ ኢየሩሳሌም በጉ 24 ሰዓት የሚያበራባት፣ ሰዓት የሌለበት፣ እንደውም ሌትና ቀን በሌለበት ብርሃን ውስጥ እንድንኖር በጉ የሚያበራባት ከተማ ናት። ያቺ ከተማ ደግሞ ኢየሩሳሌም ትባላለች። በምድር ላይ ደግሞ እስራኤል ውስጥ የምናገኛት ኢየሩሳሌም አለች። ስለዚህ በስጋ እኔ ኢትዮጵያዊ አሕዛብ ሲሆን ዳግመኛ በመወለድ በመንፈስ መንፈሴ ከእግዚአብሔር ስለተወለደ የእግዚአብሔር ልጅ በመሆን በእምነት የአብርሃም ዘር ሁኛለሁ ነው ያልኩኝ ሀሳቤ ማለት ነው።
እስራኤላዊ ሆኛለሁ ብለሃል።
አዎ፣ እስራኤላዊ በመንፈስ ዳግመኛ ብየው አብርሃም እኮ የአሕዛብ አባት
ስማ፣ በቃ አሁን አትቀይር፣ ሀሳብ አትቀይር።
አልቀየርኩም።
እስራኤላዊ ሆኛለሁ ብለሃል።
ዳግመኛ በመወለድ።
አዎ፣ ዳግመኛ በመወለድ
እስራኤላዊ የሚለው መልእክት ሁለት ነው፣ መንፈሳዊና ስጋዊ ነው ብያለሁ።
ቅድ የለም፣ እስራኤላዊ ሆነኛ ሆናል። በቃ እንጨርስ እዚህ ጋር። Prophet አምባሳደር ደግሞ አንተም እኔ አሕዛብ አይደለሁም። አሕዛብ ማለት ከጴንጤ ውጭ ኢየሱስ ክርስቶስን የሕይወቱ ጌታ ገዢ አዳኝ አድርጎ ያልተቀበለ በሙሉ አሕዛብ ነው። እኔ ግን ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ ገዢ አድርጌ በመቀበሌ አሕዛብ አይደለሁም እስራኤላዊ ሆኛለሁ ብለሃል። አንተ የአንተንም ሀሳብ ቀጥል።
የመጀመሪያ እስራኤላውያን ሆኛለሁ አላልኩም።
አይደለም፣ አንተ ከአማኑኤል ትለያለህ ማለት ነው። አንተ ደግሞ
አዎ።
Okay፣ ከአማኑኤል አንተ ምናዊ ነው የሆንከው?
የመጀመሪያ አሕዛብ ነበርኩ። አሁን ግን አሕዛብ አይደለሁም።
ነበር። አሁንም ነህ፣ አሁንም ነህ።
አዲስ ፍጥረት ነው እሱ።
እኔ አይደለም የማወራው፣ ስማኛ። እኔ እኮ የማወራው አንዴ ስማኝ።
አይደለሁም አትበል። እሺ፣ ቀጥል።
የእግዚአብሔር ቃል ብያለሁ። የእግዚአብሔር ቃል የምለው ነገር ግን ማንንም በስጋ እንደሆነ አናውቀውም። ክርስቶስንም በስጋ እንደሆነ፣ ቆይ፣ ክርስቶስም በስጋ እንደሆነ ካወቅነው ከዚህ በኋላ እንደዛ አናውቀውም።
ማንንም
ለምን? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ ነገር አልፏል፣ ሁሉ አዲስ ሆነዋል። አሁን በፊት አሕዛብ ነበሩ፣ ኢትዮጵያዊ ነኝ በዜግነቴ። አሁን ዜግነቴን በመጽሐፍ ቅዱስ አይደለም የሚጠየቀው፣ ወይም ዜግነት ኢትዮጵያዊ ነው ወይስ አይደለም የምለው ለሌሎች አካላት ይሄ ለሚያስፈልጋቸው እንተው። አሁን መጽሐፍ ቅዱሳዊ ስለሆነ እያወራን ነው። አሕዛብ ነበርኩኝ፣ በጌታ ያልሆንኩ፣ የእግዚአብሔር ወገን ያልሆንኩ፣ አሁን ግን በክርስቶስ ኢየሱስ በማመን አዲስ ፍጥረት ነኝ። አይ አሕዛብ ነህ አንተ ካልከኝ አሮጌ ነገር አልፈዋል። መጽሐፍ ቅዱስ አይፈቅድም። ባለፈው በአሮጌ ማንነት
በቃ ጥሩ። አሪፍ አሪፍ ሀሳብ፣ ጥሩ። አሁን Servant አማኑኤል እስራኤላዊ ሆኛለሁ ይላል። ከላይ ደግሞ የእግዚአብሔር ልጅ ነው የሆንኩት የሚል ሀሳብ ነው ያለው አምባሳደሩ።
በመንፈስ እስራኤላዊ ነኝ። በመንፈስ ዳግመኛ በመወለድ።
እሺ ኃይሉ ዮሐንስ፣ የአንተ ሀሳብስ እዚህ ላይ ብዙ እንዳጠና ከብዙዎች ጋር የምታስተምርበት ሀሳብ ስለሆነ ይሄ የአንተ ሀሳብ ምንድን ነው?
በስጋ
ያ ረቢ።
ኃይሉ ዮሐንስ ሲያወራ ጣልቃ እንዳትገቡ እሺ። ማንም ሰው ጥያቄ ካለው ሲጨርስ ያወራል። የእኔ መንፈሳዊ አባቴ ስለሆነ priority ይሰጠዋለሁ። በቃ thank you።
Okay, alright፣ አዳምጡ። መጀመሪያ አሕዛብ ማለት ምን ማለት ነው? አሕዛብ ማለት ቋንቋውስ ምንድን ነው? አሕዛብ ማለት የግዕዝ ቋንቋ ነው፣ አማርኛ አይደለም። በ English Gentiles የሚል አቻ ትርጉም ተሰጥቶታል። አሕዛብ ግዕዝ ነው፣ አማርኛ አይደለም። ወደ አማርኛ እንተርጉመው። መጀመሪያ እኛ አማርኛ ተናጋሪ ስለሆንን ግዕዙን ወደ አማርኛ እናምጣው። አሕዛብ ማለት ህዝቦች ማለት ነው። ህዝብ by the way plural ስታደርጉት በአማርኛ ከሆነ ህዝቦች ነው አለ የሚሆነው። በግዕዝ ከሆነ ግን አሕዛብ ብዙ ድብልቅ ህዝብ፣ non Jewish people፣ Israelites ያልሆነ፣ ከእስራኤል ውጭ ያለ ብዙ ድብልቅ ህዝብ፣ ሶሪያዊው፣ አሜሪካዊው፣ አሶራዊው፣ አማሌቃዊው፣ ባቢሎናዊው፣ ግብፃዊው፣ በአጠቃላይ non Jewish የሆነ ዘር በሙሉ ብዙ ድብልቅ ህዝብ ለማለት ነው። ሀሳቡ ይሄ ነው ማለት ነው። Alright፣ ለአንድ እስራኤላዊ ሄዳችሁ ከአህዛብ ወገን የሆነ ሰው እከሌ ብትሉ non Jewish ማለት ነው። ሌላ ምንም ተአምር የለውም። ትርጉሙ ይሄ ነው ማለት ነው። Okay፣ አሁን ወደኛ እናመጣዋለን። በዘልማድ ምን ይባላል? በዘልማድ ሰዎች ይመጡና "ኦ፣ እከሌ እኮ አህዛብ ነው፣ ለምን ወንጌል አትሰብከውም?" ይባላል ማለት ነው። ቋንቋው ከየት ነው የመጣው ይሄ ነገር? እስራኤላውያን የእግዚአብሔር ህዝብ ነበሩ በብሉይ ኪዳን ዘመን። ከእስራኤላውያን ውጪ በእግዚአብሔር ስም የሚጠራ nation ስለሌለ የአህዛብ አማልክት አጋንንት ናቸው ተብሎ ተጽፏል። ምክንያቱም እግዚአብሔርን ሁላችንም አናውቅም። በጥላ ቢሆንም እንኳን፣ በ shadow ቢሆንም፣ at least በነቢያቶቻቸው አማካኝነት እግዚአብሔር የተገለጠላቸው በመስዋዕት ሕግ እግዚአብሔርን የሚያመልኩት እስራኤላውያን ናቸው። እነሱም በወጉ አያውቁትም። ቢሆንም ግን በጥቂቱም ቢሆን በጥላ መልክ፣ በ shadow መልክ በመስዋዕት ሕግ እግዚአብሔርን ሲያመልኩ የነበሩት እነሱ የእግዚአብሔር ወገን ሲባሉ፣ ሌላው ደግሞ አህዛብ የሆነው ጣዖት ነው የሚያመልከው። Common sense። ወደ እስራኤል ሕዝብ የተጠጋ መጻተኛ፣ ወደ ሕዝቡ የተጠጋ መጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል ተብሎ ተጽፏል። እና ለምሳሌ እንደነ ረዓብ የምትባለው ጋለሞታ ሴትዮ ከአህዛብ ወገን ነች፣ ከነዓናዊት ሴት ነች። ወደ የእስራኤልን አምላክ መርጣ ስለመጣች እግዚአብሔር ከህዝቡ አልለያትም። እንዲያውም ቦዔዝን የወለደችው እሷ ነች። ትዕማርን ታውቃላችሁ፣ non Jewish ነች እሷ። ፋሬስና ዛራን የወለደችው ነች። ሩትን ታውቃላችሁ፣ ሞዓባዊት ነች፣ አህዛብ ነች። ነገር ግን ኢዮቤድን የወለደችው እሷ ነች፣ የዳዊትን አያት ማለት ነው። So ልላችሁ የፈለግኩት አህዛብ የሚለው እንግዲህ እንደዚህ clear cut አድርገን ካየነው አንድ ክርስቲያን ተነስቶ "ኦ፣ እኔ እኮ አህዛብ አይደለሁም ክርስቲያን ነኝ" ቢል concept ኡ ከየት ነው የመጣው ማለት ነው። በእስራኤል ዘመን እግዚአብሔርን የሚያውቀው የ Jewish ህዝብ እስራኤላዊ የአብርሃም ዘር፣ የተመረጠ ስም፣ በተመረጠ ዘር በተለያየ ነገር ይጠራል። ሌላው እግዚአብሔርን የማያውቀው ብዙ ድብልቅ የዓለም ህዝብ ደግሞ አህዛብ ይባላል። አህዛብ ማለት በ plural form ህዝቦች ማለት ነው ሲተረጎም ማለት ነው። አሁን አዲስ ኪዳን ላይ አንድ ሰው ተነስቶ ድሮ እኮ አህዛብ ነበርኩ በጌታ ነኝ ቢል እውነት ለመናገር በቋንቋ ትርጉም ሄደን ከዳኘነው ሰውየውን አስፈረደንበት ልናሰቅለው እንችላለን። ምክንያቱም ምን አገናኘው ከክርስትና ጋር? እስራኤላዊ አይደለሁም ማለት ነው እንጂ። ስለዚህ ድሮ አህዛብ ነበርኩ እና አሁን ምን ሆንክ? እስራኤላዊ ሆንኩ ሊል ነው ወይስ በጌታ ሆንኩ ሊል ነው? እስራኤላዊ ሆንኩ፣ አሁን እየመለስኩላችሁ ነው እንግዲህ አዳምጡ። እስራኤላዊ ሆኛለሁ የሚል እዚህ ጋር ሰምቻለሁ። Concept ኡ ገብቶኛል። የዚህ ወንድም ከየት ነው ያመጣው? አሁን እሱ በእውነት አይሁድ የሆኑና ያልሆኑ የሚል ቃል አለ መጽሐፍ ቅዱስ ውስጥ። በዘር ሐረጋቸው በትክክል Jewish ሆነው አይሁዳዊ ሆነው እንደ አንድ አይሁዳዊ፣ አይሁዳውያን እንግዲህ በመስዋዕት ሕግ እግዚአብሔርን ሲያመልኩ ኖረው በመጨረሻ መሲሁ በመጣ ሰዓት በመሲሁ ደግሞ የአባቶቻቸውን ተስፋ ተቀብሎ የአብርሃምን ተስፋ fulfill እንዲያደርጉ ነበር። እምቢ ያሉትን፣ የአብርሃምን ጥሪ እምቢ ያሉትን አይሁዳውያን ሐዋርያው ጳውሎስ እንዴት አድርጎ ነው ያስቀመጣቸው? በእውነት አይሁድ የሆኑና ያልሆኑ በሚል ማለት ነው። በእውነት አይሁድ ያልሆኑ የሆኑ የሚባሉት በአብርሃም ተስፋ፣ በአይሁዳውያን ተስፋ፣ በመሲሁ መምጣት ሲጠብቁ እኮ ነው የኖሩት። ሲመጣ አንቀበልም አሉ እንጂ በእርሱ የሚያምኑና ተስፋውን የሞሉ ሰዎች በእውነት አይሁዳውያን ሲሆኑ፣ ኢየሱስ ክርስቶስን ያልተቀበሉት ደግሞ የአይሁዳውያንን ተስፋ የገፉት ደግሞ ምንም እንኳን በዘር ሐረጋቸው Jewish ቢሆኑም በመንፈሳዊው አቆጣጠር ደግሞ እንደ Jewish አይቆጠሩም። ማን ነው እንደ Jewish የሚቆጠረው በአሁኑ ሰዓት ከተባለ እንግዲህ የ Jewish ን ተስፋ የሚያምን ሰው ነው ማለት ነው። ማን ነው ያ? በዘር ሐረጉ እስራኤላዊም የሆነ፣ እኛ አሁን ከአህዛብ ወገን የሆንን ሰዎች በ Jewish ተስፋ ቃል አምነን በአብርሃም በዘሩ አማካኝነት እዛ ዘር ሐረግ በክርስቶስ ኢየሱስ በማመን ሮሜ ምዕራፍ 4 መጨረሻ ላይ እንደሚናገረው ወይም ገላትያ ምዕራፍ 3 የመጨረሻው ቁጥር፣ ሁለቱም የመጨረሻው ቁጥር ነው የሚናገረው። ስለዚህ የአብርሃም ዘር በክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። አሁን እንግዲህ ተመልከቱ፣ የአብርሃም ዘር ውስጥ አስገብቶናል እግዚአብሔር። ይሄ በመንፈስ የሚቆጠር እንጂ በስጋ የሚቆጠር አይደለም። የአብርሃም ዘር ውስጥ ገባን የተባለው በዘርህ አሕዛብ ይባረካሉ በሚለው በክርስቶስ ኢየሱስ በኩል ነው ዘራችን የተጠራው፣ እኛ በስጋ አይደለም። ይሄኛው ዝርያ መንፈሳዊ ዝርያ ነው። አብርሃም አባታችን ነው። ለአብርሃም የተሰጠ ተስፋ አለ። ለአብርሃም የተሰጠው ተስፋ አሕዛብ በዘር ይባረካሉ የሚለው ነው። ዘር የተባለው ክርስቶስ ነው። በክርስቶስ የሚያምን ሰው የአብርሃም ልጅ ነው እያለን ነው ገላትያ ላይ። ሮሜም ይሄንኑ ሀሳብ ነው የሚያሳየን። ያመኑት ካመኑ ከአብርሃም ጋር አብሮ ይባረካሉ። ስለዚህ ተመልከቱ፣ አሁን አይሁድ ነኝ የሚለው ሰውዬ ገብቶኛል concept ኡ ከየት እንዳመጣ። የቃሉን ትርጉም ግን ካወራን ግን አህዛብ ማለት non Jewish people ማለት ነው። ሌላ ምንም ማለት አይደለም። አሜሪካዊ ሰው ወይም እንግሊዛዊ ክርስቲያንም ቢሆን ከአህዛብ ወገን የሆነ ጌታን የተቀበለ ሰው ነው። ግን አሁን በመገለጥ የምናወራ ከሆነ ግን እኛ አሁን የአብርሃም ልጆች ነን። ጌታን ያልተቀበለ አይሁዳዊ የአብርሃም ዘር አይደለም። በመንፈሳዊ ዓለም አቆጣጠር በ revelation ካየነው አንድ ዘር ሐረጉ እስራኤላዊ የሆነ ሰው ጌታን ያልተቀበለ ቢኖርና በአብርሃም በዘሩ አማካኝነት ያመንኩት እኔ ኢትዮጵያዊ ሰውዬ ዘር ሐረጋችን በመንፈሳዊ ዓለም ቋንቋ በመገለጥ ብንመዘን እኔ የአብርሃም ዘር ነኝ። ያ ስሙ ጃሹዋ ሊሆን ይችላል። አይሁዳዊ ሰውዬ ግን የአብርሃም ዘር አይደለም። በእውነት አይሁዳዊም አይደለም። እኔ ነኝ አይሁዳዊው ማለት ነው። በእነዛ አይነት ሁኔታ በእውነት አይሁድ የሆኑና ያልሆኑ የሚለው፣ ያ አይሁድ የሆኑ የሚለው ቋንቋ እዛ ጋር revelation ነው እንጂ by the way የስጋ ዘር ሐረግን አይደለም የሚያወራው። ግን የቃሉ ትርጉም ካነሳን ግን አህዛብ ማለት እኛ ኢትዮጵያውያን፣ ኤርትራውያን፣ ሶማሊ፣ ሱዳን፣ አሜሪካዊ፣ እንግሊዛዊ ማለት ነው። ስለዚህ እኛ ከ Gentiles ወይም ከአህዛብ ወገን በአብርሃም ተስፋ በማመን በመንፈስ የአብርሃም ልጆች የሆንን ሰዎች ነን። ስለዚህ በዘር ሐረግ አሁን አብርሃም ይመለከተናል፣ የአብርሃም ዘር ነን። ግን እችኛዋ ዝርያ የምትቆጠረው በመንፈስ ነው፣ በስጋ አይደለም። በስጋ blood line DNA test የሚደረገው Jew ዎቹ ናቸው ዘር። ያ ደግሞ በሰማይ ቤት አይታወቅም። እግዚአብሔር አያውቀውም፣ ከአሁን በኋላ አያውቀውም። እንደዛ በአዲስ ኪዳን ዘመን በዘር ሐረግ በደም የሚቆጠር ዝርያ የለም ማለት ነው። አሁን የአብርሃም ዘር ማን ነው? በዘሩ የሚያምን፣ በኢየሱስ ክርስቶስ የሚያምን ነው ማለት ነው። ስለዚህ መሀል ላይ ሆኜ ነው የመለስኩት። የነዛንም ነካክቻለሁ። አንዳንድ እስራኤላዊ ነኝ ያለው ሰውዬ ሊል የፈለገው ገብቶኛል። በዚህ አሁን ባልኩት አቅጣጫ የአብርሃም ዘር ነኝ ነው። የአብርሃም ዘር ደግሞ የተባለው በእስራኤል በኩል ስለሆነ እንግዲህ የተስፋውን ቃል፣ ስለዚህ እንደ አንድ እስራኤላዊ የእግዚአብሔር ወገን እንደነበረ አሁን ወደዛ ወደ እግዚአብሔር ወገን በጥላ ሳይሆን በአካል ወደዛ line ስለገባን ትክክለኛ አብርሃም ልጅ ነኝ። በዛ አቅጣጫ እቀበላለሁ። Nagaatti ብለናል ወገኖቼ። ማአሰላማ።
የ Servant አማኑኤል
ቆይ ቆይ ሶፊ፣ ሶፊ፣ ጥያቄ ኃይሉ ጋር።
እኔን ሲያዩ ጥያቄ የሚመጣባቸው ለምንድን ነው ሰዎች?
ቆይ አይደለማ፣ አንተ ስትናገር አሁን ይሄ በዲኤንኤ ኢትዮጵያዊ ነህ፣ በመንፈስ ግን የአብርሃምን እንትን ስለተቀበልን Jewish ሆነናል። በቃ ማለት በአብርሃም ተስፋ ወደ ካላመነው አይሁድ እኔ አይሁድ ነኝ። ያንተ
አይሁድ የሚለው እንግዲህ በዛ revelation ቅድም ተናግሬያለሁ እኮ፣ በ revelation ኗ ቋንቋ ያስኬዳል።
ተረድቻለሁ።
በሌላ ቋንቋ ግን አንተ ትልቁ እያለ ለምንድን ነው እሷን መቁጠር የፈለግከው? አሁን ያኔ ለአይሁዳውያን ነው፣ ለአይሁዳውያን ለማሳመን ሲል ነው ፖል ይህን ቋንቋ የተጠቀመው። እኛ ደግሞ ተነስተን Jew ነኝ ከምል እኔ እግዚአብሔር ልጅ ነኝ ባልልም እንዴ? ለምንድን ነው አብርሃም ምናምን አሁን በቃ ትልቁ እያለ ትንሽ
የእግዚአብሔር ልጅ ነኝ። እሺ፣ በዛ ነው የሆነው። ስለዚህ የእግዚአብሔር ልጅ የሆንኩት በመንፈሱ ዓለም ነው አይደለ? በስጋው
በመንፈስ ዓለም ነው። ሰው መንፈስ እንደሆነ አምናለሁ ብለሃል አይደል? ቅድም አንተ ነህ እንደዚህ ያልከው።
አዎ። ስለዚህ
በቃ አሁን እኮ ካመንክ በጣም ቀላል ነው። ስማ ስማ፣ አሁን እኮ ጥሩ መታሃል አንተ። ቆይ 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 ቆይ፣ ጥሩ መታሃል እኮ አንተ። ሰው መንፈስ እንደሆነ አምናለሁ ብለሃል አይደለ? ዝርያችን አሁን በመንፈስ እንጂ የሚቆጠረው በስጋ አይደለም የሚቆጠረው። ከአሁን በኋላም ከእንግዲህ ማንንም በስጋ እንደሚሆን አናውቅም ተብሎ ተጽፏል። ስለዚህ የኔና አንተ ዘር ሐረግ አሁን በክርስቶስ ስለምናምን ዝርያችን የሚቆጠረው በመንፈስ ስለሆነ አባታችን አብርሃም ሳይሆን እንግዲህ አባታችን እግዚአብሔር ነው አሁን።
ተጽፏል።
ምክንያቱም የሰማዩ አባታችን አንዱ አባታችሁ እሱ ነውና ተብሎ ተጽፏል።
ክርስቶስ ነው።
ክርስቶስ ደግሞ አባታችን አይደለም። ክርስቶስ by the way ክርስቶስ Christ የሚለው ቋንቋ anointed one ማለት እዛ ፕሮጀክት ውስጥ እኛም አለን። ኢየሱስና ክርስቶስ ይለያያሉ። Jesus is the person, Christ is the idea of anointing. Ministry ነው Christ ማለት by the way office ነው፣ ቅባት ነው፣ ስልጣንና ሹመት ነው። የተቀባው ኢየሱስ ማለት ነው። ክርስቶስ ነው ብሎ በኢየሱስ የሚያምን ኢየሱስ ወንድማችን ነው። ክርስቶስ የሚለው አካል ክፍል ውስጥ ደግሞ ብልቶች ነን። ስለዚህ ኢየሱስና ክርስቶስ ልዩነቱ ከገባን ምን እንደሆነ አሁን the anointed one ማለት ነው አይደለም? Christ ማለት የተቀባው ማለት ነው አይደለም? አሁን በእንግሊዝኛ the Christ ማለት ትችላለህ። The Jesus ማለት ትችላለህ? አትችልም። The ሶፊ ማለት ትችላለህ?
ሀይልሻ፣ እዚህ ላይ ማለት ነው የዮሐንስ ራእይ ላይ መንግስተ ሰማይ ኢየሩሳሌምን 12 በሮች አላትና ለ12ቱ ነገደ እስራኤል ያስቀምጣል። 150,000 ነው 120,000 ምናምን የሚል ብቻ ቃሉ የት ጋር እንደሆነ ባላስታውሰውም አንብበው ከሆነ እንዴት ነው ታዲያ ሌላው ነገደ እስራኤል ያልሆነ መንግስተ ሰማያትን የሆነ ግር የሚል እንትን አለ። እሱ ነገር እንዴት አየኸው? እስቲ እሱን አብራራው።
የዮሐንስ ራእይ በራእይ መልክ የተጻፈ ነገር by the way ቃል በቃል አይወሰድም። አንድ ማወቅ ያለብን ዮሐንስ ራእይን ስንተረጉም መጠንቀቅ አለብን።
ቆይ እሺ አይልሻ አንዴ ከሱ በፊት በጣም ይቅርታ፣ የላይኛው ልጅ አልመለስከውም። የ Servant አማኑኤልም መልሰሃል። የላይኛውን ልጅ አልመለስከውም። እኔ እስራኤላዊ አልሆንኩም።
ሶፊ
እስራኤላዊ አማኑኤል አንዴ
ኃይልዬ የተናገረው ሙሉ ለሙሉ የኔ ሀሳብ ነው። ሰምተኸዋል አይደል? ሙሉ ለሙሉ።
አይ አይደል፣ ሙሉ ለሙሉ ከሆነማ ከአንተ የተለየ ነው። ኃይልሻ ያወራው ሁለት አይነት ሀሳብ ነው። ኃይሉ መሀል ላይ የሆነ ሁለት አይነት። ቆይ አንዴ እንመጣለን ወደ አንተ፣ አልጨረስኩም። ያንተን አንስቶልኛል።
ስለ ኢየሩሳሌም
የ prophet ኡን ግን እኔ አይደለም፣ የ prophet ኡ ሀሳብ ግን እኔ እስራኤላዊ አልሆንም ነገር ግን አሕዛብ አይደለሁም ብሎ ሽምጥጥ እያደረገን ነው እና
አይ እሱ አህዛብ ነን ሁላችንም ከአህዛብ ወገን ወደ አብርሃም ተስፋ የገባን ከአህዛብ ወገን የሆንን ክርስቲያኖች ነን። እኔ አህዛብ ነኝ።
ስለዚህ እሺ prophet አሁን mic ን ከፍተህ mic ን ከፍተህ ማውራት ትችላለህ prophet።
Right Right now እኔ አህዛብ ነኝ። አህዛብ ማለት ኢትዮጵያዊ ማለት ነው። ስለዚህ ከአህዛብ ከአህዛብ ወገን ጌታን በመቀበል የአብርሃም ዘር ውስጥ አብርሃም ዘር እኮ የሚለው ቋንቋ ለአይሁዳውያን ለማስረዳት እንጂ የአብርሃም ዘር ምናምን የሚባል ነገር የለም።
እሱ አይደለሁም እያለ ነው።
የእግዚአብሔር ዘር ነን እኛ፣ የእግዚአብሔር ልጆች ነን። ዘሩ በእናንተ ይኖራል ተብሎ ተጽፏል። ከእግዚአብሔር ተወልዳችኋል፣ ዘሩም በእናንተ ይኖራል። እኛ ዝርያችን ምናችን ራሱ ከላይ ነው።
Prophet፣ ቪዲዮ ክፈትና አውራ።
ስለ ኢየሩሳሌም
ይሰማል ድምፅ?
ቪዲዮ ክፈትና አውራ።
አሕዛብ የነበር
የእኔን ጥያቄ የእኔን ጥያቄ መልስልኝ።
ቆይ ቆይ፣ ቪዲዮ ክፈትና አውራ። ቆይ ቆይ ቆይ፣ ያንተ ቆይ፣ ራዩ ቆይ፣ ዝራ ቆይ፣ የ prophet ኡን አንዴ ጨርስ። ቪዲዮ ክፈትና አውራ። ከመንፈሳዊ አባቴ ጋር እኮ ነው የምታወራው። ቪዲዮ ክፈትና አውራ። ምንድን ነው?
አይ ሶፊ፣ ምን ላውራ?
ይኸው አሕዛብ ነህ እያለ ነው። አንተ እኔ ምን አልኩ? እጅን አንሳርና እኔ አምባሳደር አሕዛብ ነኝ በላ ስልህ አልልም ብለሃል። አሁን ኃይሉ ዮሐንስ አምባሳደር አሕዛብ ነው እያለ ነው። አንተ አይደለም እያልክ ነው። ምላሽን ስጥ።
ልበል?
ቀጥል።
ማንንም በስጋ እንደሆነ አናውቀውም ይላል እግዚአብሔር ቃል። ክርስቶስንም በስጋ ከሆነ ያወቅነው ከዚህ በኋላ በዚህ አናውቀው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል። እኔ አሕዛብ የነበርኩ ዳግም የተወለድኩ በጌታ በኢየሱስ ክርስቶስ ያመንኩ የእግዚአብሔር ልጅ ነኝ። አሁን ደግሞ አምባሳደር ሆኜ ያንን መንግስት ወክዬ ወደዛ ዜግነቴ ሰዎችን እያስገባው ለዛ መንግስት የሚሰራ አምባሳደር ነኝ።
አምባሳደር ምንድን ነው?
እንግሊዝኛ ሆነብህ?
እንደ ራሴ ማለት ነው።
እንደሱ ነው። ማብራት ጠፍቶብኝ።
እሺ prophet፣ ቶሎ ቶሎ አውራ። እንትን እኮ ይሄ እንደ ነከሰ ቴፕ ቀስ እያልክ ነው እና እንትን በል፣ ፈጠን ፈጠን ብለህ ሀሳቡን ቶሎ ጨርስለት።
እኮ ጨረስኩኝ እኮ።
ጨርሷል። እሺ ኃይል ሻዬ ነው የእሱ ሀሳብ።
ቆይ ቆይ ኤልጃ፣ ጥያቄን ሳልጠይቅ ነው እንትን ያልከኝ ያቋረጥከኝ። ኤልጃ በመሀል ስለገባብኝ አንተ ስትናገር ቅድም
ይመልስ አንዴ፣ ቆይ።
ቆይ ቆይ፣
ይመልስ አንዴ፣ አንዴ ቆይ። እኔ የምፈልገው ሀሳብ ነው። ለዛ ነው።
አንድ ሰከንድ ነች እኮ ኤልጃ። ይኸውልህ ሰው እና አማኑኤል አሁን በመንፈስ የአብርሃምን እንትን አምነው ከገቡ በኋላ መንፈስ ሳይ ሰው መንፈስ ሳይሆን የአብርሃም እንትን መሆን ይችላል።
እሺ ቀጥል።
ይሄን ብቻ እንድትመልስልኝ ነው።
ይቻላል። ያ በስጋ እስራኤላውያንም እስማኤላውያንም
ጨርሻለሁ። በስጋ አይደለም በመንፈስ እ?
አብርሃም እኮ ስምንት ልጆች አሉት። እኛ ኢትዮጵያውያን ለምሳሌ
አልገባህም እያልኩ ይኸውልህ እኛ አሁን ከአሕዛብነት በአብርሃምን አምነን እንትን ምንድን ነው የእግዚአብሔር ልጅ ሆንን አይደል? ወደ እስራኤላዊ ሆንን እንበልሽ። በመንፈስ ሳይሆኑ እስራኤል በቃ ቃላት ስላጣው ነው።
እስራኤላዊ ሆንን።
እሺ አንተ ቅድም በገለጽከው ሆንን። ሰው መንፈስ ሳይሆን ወደዛ መግባት
ያንን term የተጠቀመው ሐዋርያው እኮ ከአይሁዳውያን አንጻር ለሮሜ ሰዎችና ለገላትያ ሰዎች ከዚህ ከግርዛት ጋር ብዙ ነገር ሲነሳ እያብራራ የተናገረበት ነው። ለሮሜ ሰዎችም ሆነ ለገላትያ ሰዎች ሲጽፍ በብዛት የሚጽፈው አይሁዳውያንን focus አድርጎ ነው የሚጽፈው። ለምን? በየሀገሩ የተበታተኑትን Jew ዎች ነው መጀመሪያ የሚያገኙት፣ የሚቃወሙትም እነሱ ናቸው። ከዛ የተረፈው ነው ቀስ በቀስ ወደ አህዛብ ሲሄድ የነበረው ከአህዛብ ወገን ጌታን ሲቀበሉ። አሁን የገላትያ ቤተክርስቲያን ማለት የዚህ ኢስታንቡል እዚህ ቱርክ ነች። ለምንድን ነው ስለ መገረዝ አለመገረዝ የአይሁዳውያንን ሕግ ለምንድን ነው ብዙ እዛ ጋር የሚያወራው? እዛ ይኖሩ የነበሩ አይሁዳውያን እነሱን ነው focus አድርጎ ሲጽፍ የነበረው። የሮሜ ሰዎችም በትክክል። አሁን እዚህ ጋር ማወቅ ያለብን ነገር ከአይሁዳውያን አንጻር ሐዋርያው ጳውሎስ convince ለማድረግ የተናገረበት ቋንቋ እንጂ ጥሪያችን የእግዚአብሔር ልጆች ለመሆን እንጂ አይሁዳዊ ለመሆን ወይም ደግሞ እስራኤላዊ ለመሆንም አይደለም። እዚህ ጋር ከእስራኤልና ከትክክል አይሁድነት ጋር ያገናኘው ምንድን ነው? ከአብርሃም ጥሪ አንጻር ነው። አሁን እኛ ጌታን ተቀብለን የአብርሃም ዘር አሕዛብ በዘር ይባረካሉ ተብሎ እንደተጻፈ በዘሩ በሆነው በክርስቶስ ኢየሱስ ስናምን ልክ የአብርሃም ተስፋ እግዚአብሔር አስቀድሞ እንግዲህ አህዛብ በዘር ይባረካሉ የሚለው ነው አይደለም? ጥሪያችን እኮ መባረክ ነው ታውቃለህ። መባረክ ማለት የእግዚአብሔር ልጅ መሆን ማለት ነው። ስለዚህ ወደዛ በረከት መግቢያው መንገድ በአብርሃም በዘሩ በኩል ስለሆነ እዛ ዘር ውስጥ ገባን፣ እዚህ ፕሮጀክት ውስጥ አስገባን ማለት ነው። ይሄንን ሀሳብ የገለጠበት አገላለጥ እንጂ እኛ በስጋ ዘር ሀረግም እስራኤላውያንም አይደለንም፣ አህዛብ ወገን ነን፣ ኢትዮጵያውያን ነን። ባለንበት የአብርሃምን የተስፋ ቃል ፕሮጀክት ውስጥ አስገባንና በክርስቶስ ኢየሱስ የእግዚአብሔር ቤተሰብ ሆነን ካመነው ከአብርሃም ጋር አብረን ተባረክን። ገላትያ ምዕራፍ 3 ቁጥር 6። ከእምነት የሆኑቱ ካመነው ከአብርሃም ጋር አብሮ ይባረካሉ። ስለዚህ አህዛብ በዘር ይባረካሉ ሲል አስቀድሞ ወንጌልን ለአብርሃም አሳወቀው። ወንጌል መጀመሪያ ለአብርሃም ያሳወቀው ምንድነው? አህዛብ በዘር ይባረካሉ ማለት ይድናሉ ማለት ነው። በረከት የተባለው መዳን ማለት ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ። ስለ ኢየሩሳሌም ቶሎ ላውራ፣ ሰዓት የለኝም። ዮሐንስ ራእይ ሲተረጎም ቃል በቃል አይተረጎምም። ለምሳሌ
የዚህኛውንስ የልጁስ አይልሻ የ prophet ኡ የላይኛው
መለስኩ። ከዚህ ምንድን ነው ጥያቄ? ከዚህ በፊት
የላይኛው እኔ አሕዛብ አይደለንም።
ነን እኮ አልኩት።
እ?
እኛ አይሁዳውያን አይደለም፣ ኢትዮጵያውያን አህዛብ ነን።
እሺ prophet ተቀብለሃል? አሕዛብ ነህ?
አህዛብ ወገን ሆነን ጣዖት አምላኪ ነበርን። አሁን ግን አህዛብ ሆነን ክርስቲያን ሆነን የእግዚአብሔር ቤተሰብ ነን። ዘሩ በእኛ ይኖራል። እኛ ክርስቲያኖች ነን።
ተቀብለሃል prophet? ይሄንን prophet ተቀበልክ ወይ?
ምን ነው የምቀበለው?
ኢትዮጵያውያን
አሕዛብ መሆኑ
አሕዛብ እንደነበርኩ አሁን በክርስቶስ አዲስ እንደሆንኩኝ ተቀብያለሁ።
አሕዛብ አይደለህም?
እኔ አሁንም አህዛብ ነኝ።
እኔ አይደለሁም።
አህዛብ የሚለው ትርጉም አልገባህም ማለት ነው። ከአህዛብ ወገን ነን። እሺ ይህ ሳይዋጥልህ ከአህዛብ ወገን የሆንን በጌታ ያመንን በመንፈስ የአብርሃም ዘር የሆንን።
እሺ አሁንስ ተቀበል እሺ፣ አንዴ ተቀብሏል ወይ ነው አንዴ።
አንድ ጥያቄ ልጠይቅ። እዚሁ ጋር አንድ ጥያቄ ልጠይቅ። ዛሬ አንተን represent የሚያደርግ ምን ነው? Soul ነው፣ spirit ነው ወይስ ደግሞ ስጋህ ነው? Represent የሚያደርግ spirit ከሆነ አንተ እስራኤላዊ ነኝ ነው ማለት ያለብህ እንጂ አሕዛብ ነኝ ማለት የለብህም ማለት ነው። አሕዛብ ብትሆን እንኳን በስጋ።
እስራኤልም by the way replacement theology የሚለውን ታምናለህ? Jew ዎቹ እንዳይሰሙ ደስ አይላቸውም። ክርስቲያን Jew ዎች፣ Messianic ኦች ማለት ነው። ድሮ እነሱ church እንሄድ ነበር እዚህ አሜሪካ ፔንስልቬኒያ እና replacement theology ማለት እስራኤል በቤተክርስቲያን ተተክታለች ብሎ ማመን ማለት ነው። እውነት ነው፣ ተተክታለች። ግን የእስራኤል ተስፋ ግን አለቀ እዛ ጋር አበቃ ማለት አይደለም ነው እንጂ ቤተክርስቲያን የእስራኤል fulfillment እንደሆነች መሸሽ ያለባቸው አይመስለኝም። እነ Jew ዎቹም ማለት ነው፣ Messianic Jew ዎች ግን ከአህዛብ ወገን መሆንህን መሸሽ ያለብህ አይመስለኝም።
ሰው በስጋ ነው አሕዛብ የሆንከው እኮ አንተ። ክርስቶስ ኢየሱስን በማመን ዳግመኛ በመወለድ ደግሞ መንፈስህ ከእግዚአብሔር ስለተወለደ በእምነት የአብርሃም ዘር ሆነሃል። ስለዚህ ዛሬ አንተ ሰው መንፈስ ነው
አብርሃም ዘር እኮ ዝርያችን ከሆነ እሱን እንቀበላለን።
ሰው መንፈስ ነው ብለህ የምታምን ከሆነ እኔን represent የሚያደርገኝ spirit ኤ ነው ካልክ እኔ እስራኤላዊ ነኝ ልትል፣ እኔ የእግዚአብሔር ወገን ነኝ ልትል እንጂ ስጋህን እንትን ልትል አይገባም ማለት ነው። በስጋ
የእግዚአብሔር ልጅ ከሆንኩ በኋላ፣ ቆይ፣ በነገራችን ላይ አባትና ልጅ ከሆንም በኋላ የአብርሃም ዘር እኮ የተባለው ትምህርትን ለማስተማር ሐዋርያ ጳውሎስ የተጠቀመበት line እንጂ አብርሃምም ከኛ ጋር እኩል ነው የሚጸድቀው። እንዳውም እኮ እሱ ያመነውን ሳያገኝ ነው የሞተው። ያለኛ ፍጹማን እንዳይሆኑ አንዳች የተሻለ ነገር ለኛ አይቶልን ነው የሚለው Bible። እነሱ እኮ መጥቶ fulfillment ኡን ያገኙት ኢየሱስ ከሞት ሲነሳ ነው። ከዛ በፊት እኮ የተሰጣቸውን ተስፋ ሳያገኙ ነው የሞቱ። እንደ ሻማ ብርሃን ከርቀት አይቶ ተሳልመው ምን ነው ያኔ በተወለድኩ እያሉ ነው። እኛ እንደ ቀልድ ዛሬ የምናየውን ነገር፣ ነገር ግን ለእኛ እንዳውም የተሻለ ነገር እኛ በአዲስ ኪዳን በነገሩ ከሆነ በኋላ የተወለድን ሰዎች የተሻለ ተምረናል። በአጠቃላይ የአብርሃም ዘር የተባልነው አህዛብ በዘር ይባረካሉ የተባለውና ኢየሱስ ክርስቶስ ከአብርሃም ዘር ስለተወለደ በዚያ ምክንያት ነው። ቋንቋው ይሄን ያህል ብቻ ስለሆነ ምንም ትርጉም የለውም። ሌላው ኢየሩሳሌም ግን የተባለ ሰማያዊቱ ኢየሩሳሌም ሲባል ራሷ really ከተማ ተሰርቶ ከሰማይ ይወርዳል ወይ ወይስ ይሄ ነገር መንፈሳዊ ገጽታ ያለው መልእክት ነው ለሚለው ነገር እስካሁን እያጨቃጨቀ ነው የኖረው። Comfort በአጠቃላይ እግዚአብሔራዊ ኃጢአት የሚባል ከዚህ ዓለም ሲጠፋ ጽድቅ ያለባት አዲስ ሰማይና አዲስ ምድር ይላል መጽሐፍ ቅዱስ። ያንን ሀሳብ ለመግለጥ የተጠቀመበት እግዚአብሔራዊ presence ን፣ መቼም መንግስት ሰማያት ሲባል የሆነ ትናንሽ ክንፍ ተገጥሞልን ደመና ውስጥ መዋኘት ሳይሆን ሙሉ በሙሉ በእግዚአብሔራዊ ሕልውናና በእግዚአብሔራዊ አገዛዝ ውስጥ መሆን ማለት ነው። ኃጢአት በሌለበት፣ 100% ጽድቅ በሚገዛበት፣ በጽድቅ qualify ማድረግ፣ እግዚአብሔራዊ dominion ውስጥ መኖር ማለት ነው። አዳም ኃጢአት ከመስራቱ በፊት በነበረው perfect atmosphere ውስጥ መሆን ማለት ነው መንግስተ ሰማያት ማለት ነው። መንግስተ ሰማያት ሲባል አዲስ ኪዳን ላይ የጀመረ ነው የሚመስላቸው ሰዎች። መንግስተ ሰማይ እግዚአብሔራዊ አገዛዝ ማለት ነው። ሰው ከእግዚአብሔር መንግስት የወጣው ዘፍጥረት ምዕራፍ 3 ላይ ነው። ኢየሱስ የመጣው ወደ ነበርንበት የእግዚአብሔር መንግስት ሊመልሰን ነው የመጣው። እንግዲህ ኢየሩሳሌም የሚለው ቋንቋ ምድራዊቷን ኢየሩሳሌምንና ሰማያዊቷን እያወዳደረ ሲናገር አዲሲቱ ኢየሩሳሌም ከሰማይ ለባሏ እንደተሸለመች ሙሽራ ሆና ከሰማይ ስትወርድ ወደ ምድር ስትወርድ አየሁ። ብርሃኗም ደማቅ ነበረ። በከተማይቱም መካከል ሰንጥቆ የሚያልፍ የሕይወት ውሃ ወንዝ አየሁ። በወንዙም ወዲያና ወዲህ እየበቀለ በዓመት 12 ጊዜ ፍሬ የሚያፈራ የሕይወት ዛፍ ነበረ። ቅጠሎቹም ለሰዎች መፈወሻ ለአሕዛብ፣ ፍሬውም ለምግብነት ነበረ። ከተማይቱም 12 መሰረቶች ነበሯት። 12ቱ መሰረቶች 12 የዕንቁ አይነቶች ናቸው። Diamond፣ ኢያስጲድ፣ ውራውሬ፣ ያክንት፣ ቢረሌ፣ አሜጤስጢኖስ፣ ኢያስጲድ እንደዚህ እንደዚህ ሌሎቹ ረሳኋቸው። ከእንደነዚህ አይነት የ diamond ዝርያዎች የተሰሩ ነበር እያንዳንዱ ደጅ። በእያንዳንዱ ደጅ አንዳንድ መላእክት ቆሞ ነበር። 12 ደጅ። በቅጥሮቿም ላይ 12ቱ የበጉ ሐዋርያት ስሞች ተጽፈውበት ነበረ። በ12ቱ መሰረቶች ላይ ደግሞ የ12ቱ የእስራኤል ነገዶች ስም ተጽፎ ነበር። የ12ቱ ነገዶች ስም መጥራት የሚችል ሰው አለ? መጥራት የሚችል ሰው አለ?
አንድ ሶስቱን ጠቅሳለሁ።
እሺ፣ go ahead።
ቢንያም።
ከታች ነው እንደሚጀምረው፣ ከኋላ የመጨረሻውን ታናሽ ይሁን የመጨረሻውን ሰው ለምን ከላይ ጀመር?
ዮሴፍ ነዋ ትንሹ የመጨረሻው።
እነሱ የቆንጆይቱ የራሔል ልጆች ናቸው። ሁለት ትናንሾች ናቸው።
ሮቤል፣ ሮቤል አይደል?
ሮቤል።
ሮቤል።
አንድ።
ሮቤል፣ ንፍታሌም መሰለኝ።
ጋድ፣ ጋድ።
ንፍታሌም።
ዮሴፍ፣ ቢንያም።
መጀመሪያ የልያ ልጆች
ንፍታሌም።
ሮቤል፣ ጋድ።
አይደለም። ሮቤል አንድ።
ሮቤል፣ ጋድ፣ ንፍታሌም።
ነው። ሮቤል አንድ።
ጋድ።
ሮቤል፣ ይሁዳ።
ዮሴፍ፣
በመደዳ።
ይሁዳ።
ይሁዳ።
የክርስቶስ ነገድ።
ይሁዳ፣ ሌዊ።
የልያን ልጆች ነው እየጠራሁት ያለው።
አንዴ ቆይ፣ በመደዳ እና ደግሞ ያገኛችሁትን ስም ለህፃናት ስም እያወጣን እኮ አይደለም።
ሌዊ።
ያገኛችሁትን አትናገሩ።
ቆይ፣ የሚገርም ግን ኃይሉ እኔ የማልደብቅ መሰረት ክርስቶስ ነው ያደግኩትና
በ order እኮ ነው ያወራው።
የሰንበት ትምህርት ላይ በቃል ጥሩ እንባል ነበር፣ አውቀው ነበር። መርሳቴ በጣም አናደደኝ።
Okay።
በእውነት።
ሮቤል፣ ይሁዳ፣ ሌዊ።
ሮቤል፣ ይሁዳ፣ ይሁዳ፣ ሌዊ።
እነዚህ አራት የልያ ልጆች ናቸው። አይንልም የነበረችው ላባ አጭበርብሮ ሌሊት መብራት አጥፍቶ ራሔል ነች ብሎ ሸውዶ ያስገባለት ማለት ነው። ከሷ የተወለዱ ናቸው እነዚህ። Alright፣ ከሚወዳት ራሔል ደግሞ 14 ዓመት በግ የጠበቀላት ማለት ነው። ዋጋ የከፈለላት ከቆንጆይቱ ደግሞ ሁለት ልጆች ወልዷል። ዮሴፍና ቢንያምን ወልዷል። ስንት? ስድስት። ሶስት ሶስቱ ደግሞ ከተወለዱት ሁለቱ ሲፎካከሩ ሴቶች ሰራተኞቻቸውን ሚስት እንድትሆናቸው እንዲሆኗቸው ሰጥተውት ነበር። ያዕቆብ ምን ቸገረው? ወዳጅ ይወልዳል፣ በቃ ይተኛቸዋል ሴቶችን እንደፈለገ በሸነና ነው የሚያደርገው እሱ። ስለዚህ ከሁለቱ ሰራተኞች ደግሞ ባላና ላባ ነው ምናምን የሚባሉ ሁለት ከእነሱ ደግሞ።